ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ ከታሪክ ማህደር የተሰኘው ዝግጅታችን ነው። በዛሬው የታሪክ ማህደር ዝግጅታችን አንድ ታሪካዊ ጉዳይ ይዘንላችሁ እንመጣለን። በተለይም ደግሞ ከቅማንት ሕዝብ ጭቆና፣ በደልና መከራ ጋር የተያያዘ ዝግጅት ነው ይዘንላችሁ የመጣነው። እስከ መጨረሻው አብራችን ቆዩ። የቅማንት ሕዝብ ነባርና በተለይም ደግሞ አፍሪካ የሚባለው አሁን የድሮ ኢትዮጵያ የሚባለው አፍሪካ፣ Middle East፣ የሩቅ ምስራቅ፣ የቅርቡ ምስራቅ፣ የአረብ መሬት የሚባለው ጀምሮ ሙሉ አፍሪካን እስከ ህንድ ድረስ በነበረው ተንሰራፍቶ የነበረ ህዝብ ነው። በሰፊው ማለት ነው። በጣም በሰፊው የነበረ ህዝብ። ነገር ግን የቅማንት ህዝብ ብቻ ሳይሆን የእሱ ዘሮች ራሱ የከነአን ዘር የሚባለው እየተፈለጉ ድራሻቸው እንዲጠፋ የተደረገበት ሁኔታ አለ። ብዙዎቻችሁ በታሪክ እንደምታውቁት ማለት ነው። የእርግማን ድሪቶ ሁሉ ተፈጥሮለት ያ ህዝብ እንዲሳደድ፣ እንዲገደል፣ ብዙ ነገሮች እንዲደረግ ተደርጓል። ግን ከዛ በፊት ደግሞ ለዓለም ትልልቅ ነገሮችን ያበረከተ፣ ስልጣኔን ያበረከተ፣ ይሄ አሁን ዓለም የሚጠቀምበት ፊደል ምናምን ስነ ጽሁፍ የሚባለው በሙሉ ከዚህ በከነአን ምድር የነበሩ የከነአን ልጆች የፈጠሩት እንደሆነ ታሪክ ይሄን በደንብ አድርጎ ያስረዳል። ነገር ግን ከዛ በኋላ በተፈጠረ ትርክት የከነአንን ታሪክ እናጠፋለን፣ ደብዛውን እናጠፋለን ብለው በሚሰሩ ኃይሎች በጣም ከፍተኛ የሆነ በደል ደርሶበታል። በዓለም እንደ ከነአን ህዝብ የዘር ማጥፋት ወንጀል የተፈጸመበት የለም። ከነዚህ ኢትዮጵያ ውስጥ ከሚኖሩትም መካከል የቅማንት ህዝብ ሽናሻዎቹ፣ ወይጦዎቹ፣ ኩናማዎቹ እና ጉምዞቹ የዚህ የከነአን ዘሮች ናቸው። በጣም ከፍተኛ የሆነ በደል ደርሶባቸዋል። በአንድ ወቅት ገናናና ትልልቅ ህዝቦች ነበሩ። አሁን ኮስምነው ኮስምነው በጣም ትንሽ ቁጥር ይዘው ነው የምናገኛቸው። የሽናሻ ህዝብ አሁን እንደምታዩት ቀላል ቁጥር አልነበረውም። በጣም ሰፊና ትልቅ ቁጥር የነበረው ነው። እንዲያውም አባቶቻችን እናቶቻችን በወተት ወይም በእርጎ በወተት ተዋጽኦ ምግብ ከበሉ በኋላ ላሟን ይመርቃሉ። ሽናሻ ያርግሽ ይላሉ። እንደ ሽናሻ ቁጥርሽ ይብዛ ማለት ነው። በጣም ብዙ ቁጥር የነበረው ነው። ደቡብ ኢትዮጵያን እስከ ምስራቅ ኢትዮጵያ ድረስ ተንሰራፍቶ በአብዛኛው በተለይ በዚህ በኦሞ ሸለቆ ድረስ የነበረ ሰፊ ህዝብ ነው። ሌሎችም እንደዚሁ ነገደ ወይጦም እንዲሁ ቀላል የሚባል ቁጥር አልነበረውም። ጉምዞቹም ከነበሩት ቦታቸው እንዲያውም ተሳደው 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 ወደ ጫካ እንደ አውሬ ገብተው ፍዳቸውን እየቆጠሩ እዛም እንኳን አላስቀምጣቸው ብለው ዛሬ ድረስ ማለት ነው ፍዳቸውን እየቆጠሩ ያሉ ህዝቦች ናቸው። የኩናማም ህዝብ እንዲሁ ነው። በተመሳሳይ ገናና ታሪክ የነበረው ትልቅ ህዝብ ነው የኩናማ ህዝብ። ዛሬ መከራው ነው ያለ። እንዲያውም አሁን በሁለት ተከፍሎ ነው ፍዳውን እየቆጠረ ያለው። ኤርትራ ውስጥ አለ፣ እዚሁ ኢትዮጵያ ውስጥ አለ። በተለይ ደግሞ ድንበር ላይ ስለሆነ የኤርትራ መንግስት ባድመ አካባቢን ሲወር የነበረው ነገር አሁን ደግሞ በትግራይ ጦርነት ወቅት እንደ ኩናማዎቹ የተበደለ የለም። ትልቅ መከራ ነው የደረሰባቸው፣ ግን የሚጮህላቸው የለም። ለኩናማ ህዝብ የሚጮህለት የለም። ይሄ ትልቅ ህዝብ ነው። በአክሱም ስልጣኔ ዘመን በአክሱም ጊዜ የራሳቸው የሆነ ንጉስን ባዜን ይመስለኛል የሚባልና ሌሎችም አንግሰው እንደነበሩ ይታወቃሉ። የነገደ ወይጦም እንደዚሁ ሰፊ ቁጥር ነው የነበረው። አሁን በደረሰበት ጫና በደረሰበት መከራ ቁጥሩ ማሽሾ ማሽሾ ጣና ዙሪያ ብቻ እንዲቀር ተደርጓል። ጣና ዙሪያ በበደል ነው በመከራ ማለት ነው። ትልቅ ጫና ተፈጽሞበት በደል ተፈጽሞበት ማለት ነው። ቅማንቶቹ እንዲሁ በርካታ ቦታ ድረስ ነው የነበሩት። በጣም ሰፊ ቦታ ማለት ነው። እስከ ዛሬ የከነአን ምድር የሚባለው እስራኤል ድረስ ነበሩ ቅማንት። ከዛ ጀምረ ሰሜን አፍሪካ የአረቢያ የሚባለው ሀገር የሜሶፖታሚያ ስልጣኔ ከሚባለው ጀምረ እስከ እንትን ምንድን ነው ደቡብ አረቢያ የሚባለው የመን ድረስ የነበረ ህዝብ ነው የቅማንት። አክሱምን አብዛኛውን ኢትዮጵያ ተቆጣጥሮ የነበረ ትልልቅ ስልጣኔ መስርቶ የነበረ ህዝብ ነው። የግብፅን ስልጣኔ የመሰረተ ህዝብ ሜሶፖታሚያ ስልጣኔ ላይ ትልቅ contribution ያለው ህዝብ ነው። ደቡብ አረቢያ የሚባለው እዛ አካባቢ የነበሩ ነገሮችን በሙሉ የፈጠረ ታላቅ ህዝብ ነው የቅማንት ህዝብ። የአክሱም ስልጣኔን የመሰረተ ነው። የቅማንት ህዝብ ስንል በጣም ሰፊ ህዝብ ነው። ህገ ኦሪት የሚከተሉ ነበሩ፣ ህገ ልቦና የሚከተሉ ነበሩ። ህገ ኦሪት ከመጣ ጊዜ ጀምሮ ህገ ኦሪትን ይከተሉ ነበረ። በብዙዎቹ ደግሞ ህገ ልቦና እንደያዙ still እስከ ዛሬ የቀሩ አሉ። ህገ ኦሪት የሚከተሉ የነበሩት በደረሰባቸው በደልና መከራ ከነበሩበት አሁን ያሉበት አሁን ኢትዮጵያ ጀበና የምትመስለው ኢትዮጵያ ከምንላት ወጥተው ድሮ ወደነበሩበት ኢትዮጵያ ያ ወደ ከነአን ምድር ወደሚባለው ወደዛ ሄደዋል። እነዚህ መልካቸው ኢትዮጵያ ነው የሚመስሉ፣ ነጭ አይደሉም፣ ምን አይደሉም። እነዚህ ኢትዮጵያን ናቸው። ከቅማንቶች ጋር በደንብ በቋንቋ፣ በባህል፣ በስነ ልቦና፣ በብዙ ነገር እንትን አንድ ናቸው። ተመሳሳይ ህዝቦች፣ አንድ አይነት ህዝቦች ናቸው።
በጥናትም የተረጋገጠው እንደዛ ነው። እነዚህ ህዝቦች ግን ፍዳቸውና መከራቸውን ነው የቆጠሩት። በተለይ ደግሞ የህገ ልቦናና ህገ ኦሪት እምነት የተከተሉት ሲከተሉ የነበሩ ቅማንቶች ፍዳቸውን ቆጥረው መከራቸውን በልተው ዛሬ የደረሱበት ድረስ ደርሰዋል ማለት ነው። ሟሽሸው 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 እንዲጠፉ ነው የተደረገው። Still ዛሬም የማጥፋት ስራ ይሰራል። ቤተ እስራኤላውያን እዚሁ ተቀይረው ወደ አማራነት ተቀይረው በግድ ተቀይረው ከቀሩት ውጪ እስራኤል ሀገር የሄዱት ነው የተወሰነ አሁን እፎይታ ያለው። እዚህ ሀገር ውስጥ ያሉት still መከራ ይቆጥራሉ፣ ፍዳቸውን ይቆጥራሉ። በዚህ በላሊበላ አካባቢ ያለው ሰሜን ይሄ ደቡብ ጎንደር፣ I mean ደቡብ ወሎ የሚባለው ዞን ውስጥ የሚገኙ ቤተ እስራኤላውያን ዛሬም ድረስ ፍዳቸውን ይቆጥራሉ። ሌላም ቦታ ያሉት ማለት ነው። ቅማንቶችም እንዲሁ ዛሬም ድረስ ፍዳቸውን ይቆጥራሉ። ሟምተው ሟምተው ሟሽሸው ትንሽ በየቦታው የነበሩ ትንንሾች እንኳን ስማቸው እንዲቀየርና እንዲጠፉ ሁሉ፣ ጎጃም ላይ የነበረ ቅማንት ዛሬ አገው ተብሎ እንዲቆጠር ሁሉ ተደርጓል። አማራም እየተባለ እንዲቆጠር ተደርጎ ማለት በማንነቱ እንዲሸማቀቅ፣ ቅማንት ነኝ እንዳይል እያሳደዱ ፍዳውን እያስቆጠሩ ማለት። እኛም ጋር አሁን ያለው ቅማንት ራሱ በ1977 ዓ.ም. የተቆጠረ ቅማንት ሙሉ በሙሉ በወያኔ ሴራ ተሰርዞ ማለት ነው። ከኢህዴን የሚባለው ተላላኪ ድርጅት ጋር ሆኖ ተሰርዞ በወልቃይት መሬት ተቀይሮ ተሰርዞ ህልውና እየጠፋ በመንግስት ደረጃ ወያኔ ወደ ስልጣን በመጣበት ጊዜ ሆን ተብሎ የዘር ማጥፋት ወንጀል የተፈጸመበት ህዝብ ነው። ይሄ extension ነው። ከዛኛው ጋር ከድሮ ከአክሱም ጀምሮ ሲሳደድ የነበረው ወደ ወሎ፣ ጎንደር፣ ሰሜን እንትን ጎጃምና ሸዋ ተካልሎ ነበረ። ከዛ ደግሞ ተመልሰው የሰለሞን ስርወ መንግስት የሚል መስርተው ያደረጉትን ነገር እናውቃለን። የዛ extension ነው ዛሬ ድረስ ፍዳችን የምንቆጥረው ማለት ነው። ዛሬ ድረስ ቅማንትን ለማጥፋት ሌት ተቀን ይሰራሉ። ይሄ ኃይል ማለት ነው። ይሄ የደነቆረው የካደው ኃይል ማለት ነው። ከነበረ ቅማንትነቱ በክህደት የተቀየረ ኃይል ዛሬም ድረስ ያን ክህደቱን ደብቆ ለማስቀረትና እውነተኛ ማንነት አስመስሎ ለማስቀጠል ቅማንትን ሌትም ቀንም ነጋም ጠባም ያሳድዱታል፣ ይጨፈጭፉታል፣ ፍዳውን ያስቆጥሩታል። ዛሬ በመተማ በቋራ የሚገደለው ቅማንት በየቀኑ ቤት ትቁጠረው። በጣም በርካታ ቦታ ማለት ልዩ ልዩ ሴራ ነው የሚሰራበት በደብተራውም በፖለቲካ ልሂቃኑ ማለት ነው። ፍዳውን እየቆጠረ የሚገኝ ህዝብ ነው። እንግዲህ ይሄ ህዝብ፣ ይሄ ትልቅ ስራ የሰራ ህዝብ እጀ ሰባራ ሆነ። የነበረ አሁን ኢትዮጵያ ውስጥ የነበረው ስልጣኔ የሚባለው በተለይ በዚህ በማዕከላዊ ኢትዮጵያና በሰሜን ኢትዮጵያ የሚባለው ሌሎችም ቅድም ያነሳናቸው ሆኖ እዚህ አሁን ያለነው ትንሿ ኢትዮጵያ የምንላት መሬት ላይ እዚህ የነበረው ቅማንት እጀ ሰባራ ነው የሆነው። እጀ ሰባራ ማለት ምንድን ነው? ሰርቶ እንዳልሰራ፣ ያመጣው ስልጣኔ የሌላ እንደሆነ ተደርጎ እንዲወሰድ፣ ስልጣኔው ራሱ በዛው ደርቆ እንዲቀር ማለት ነው። ደርቆ ማለት ወደ ትውልድ እንዳይሸጋገር ደርቆ ቀረ ማለት ነው። የአክሱምን ስልጣኔ የሰራ ቅማንት ወደ ዛግዌ ስልጣኔ ቢመጣም በመከራ ማለት ነው። እሱም ቢመጣ ከዛ በኋላ ደግሞ ወዴት ነው የወሰዱት? ወደ እንትን ይሄ ስልጣኔን ወደ ማጥፋት፣ ወደ ድንቁርና መሬት፣ እንዲያውም የበለጠ ሆኖ ከሰለሞን ዘር ተወለድን እያሉ አደናቆሮ አደናቆሮ ትውልዱን ገደሉታል። ከዛ በኋላ መከራውን ሲያይ ሲንከራተት ቆይቶ ይሄ በእነ አባ ተክለ ሃይማኖትና በእነ አባ ሞዓ ኢየሱስ የተፈጠረው ይሄ የሰለሞንነት ሰባኪው ስርወ መንግስት፣ የቀደሙ እውነቱን አጥፊ ስርወ መንግስት ጎንደር ላይ ሲመጣ ነው፣ ከቅማንቶች ጋር ተስማምቶ ስራ መስራት ሲጀምር ነው at least የተወሰነ የተወሰነ የጎንደር አካባቢ የነበሩ ስልጣኔዎችን ያሳየው። ከዛ በኋላ ደግሞ ጠፍቷል፣ ሟሽሿል። እንደምታዩት አፄ ቴዎድሮስ ተመልሶ ለመመለስ ሞክሮት ነበር። ያው ያረጉትን ታውቃላችሁ። ስልጣኔን ለማጥፋት ለመቅበር የሄዱበትን ማለት ነው። ከዛ በኋላ የቅማንት ዘር የሚባል ወደ ስልጣን እንዳይመጣ፣ ስልጣኔ ያመጣለሁ ወደ ነበረ ሁኔታ መልሳለሁ እያለ ድንቁርናችን ሊያጠፋብን ነው ብለው ፍዳቸውን በልተው ቅማንትን እና አፄ ቴዎድሮስን ለማጥፋት የሄዱበትን እርቀት ታውቃላችሁ። ምን ያክል እርቀት እንደሄዱ። ከሰይጣን ጋም ከእንግሊዝም ጋም ከጣሊያንም ጋር ይተባበራሉ እነዚህ ሰዎች ቅማንትን ለማጥፋት ማለት ነው። ይህንን አድርገው በተለያየ ጊዜ ፍዳውን አስቆጥረውታል የቅማንትን ህዝብ ማለት ነው። ሰው ሁልጊዜም የቅማንት ህዝብ አመዳፋሽ ነው። አመዳፋሽ እጀ ሰባራ ነው። ባጎረሰበት እጁ ያጎረሰበት እጁ የሚነከስ ህዝብ ነው ዛሬ ማለት ነው። ይሄ አሁን በሰሜን ኢትዮጵያ በአብዛኛው ቦታ የምታዩት የሚርመሰመስ ህዝብ ማለት የህዝብ መንጋ ሁሉም ቅማንት የነበረ በሆነ ምክንያት የተቀየረ ነው። ቅድም mention ካረኩላችሁ ህዝቦች ውጭ ማለት ነው። እነዚህ ወንድም ህዝቦች ናቸው። እነዚህ ሽናሻዎች፣ ኩናማዎች፣ ጉምዞች፣ ወይጦዎችና ቅማንቶች ወንድማማች ህዝቦች ናቸው። ከዚህ ውጭ ግን አብዛኛው አሁን ሰሜን ኢትዮጵያ የሚባል ቦታ እስከ ኤርትራ ሄደ አብዛኛው ህዝብ የቅማንት ህዝብ የነበረ ተቀይሮ አንድም በሌላ መንገድ ተቀይሮ ማንነቱን ያጠፋ፣ ተመልሶ ደግሞ ቅማንትነትን ለማጥፋት በየትኛው መንገድ ስራ የሚሰራ፣ በየትኛው መንገድ ስራ የሚሰራ ነው። በአዋጅ የሰረዘንም በዛ ምክንያት ነው። አፄ ዮሐንስን አስቡት፣ ምን ምን ሊያጠፋ እንደመጣ፣ መቅደላ ድረስ እንግሊዝን መርቶ ምን እንዳጠፋ።
ልክ ወደ ንግስና የመጣ ማግስት በዛው ዓመት ስልጣን ላይ እንደወጣ ቀጥታ ወደ ቅማንት ምድር ነበር የመጣው። ቅማንትን ሃይማኖትን ትቀይርና ትጠፋለህ፣ አማራ ትሆናለህ አለ። ለምን መጥፋት አለበታ? የእሱ ዱካ እንዳይታወቅ ነው ያን ያደረገው። ከዛ የእሱ የልጅ ልጅ ልጅ ደግሞ መጥቶ ምን አደረገ? ይኸው እንዳያችሁት ነው። የልጅ ልጁ እንትና መለስ ዜናዊ ፈረመ፣ በፊርማ ሙሉ በሙሉ demolish አደረገ ቅማንትን ማለት ነው። በአዋጅ ሰረዘ ማለት ነው። በድፍረት ማለት ነው። በ21ኛው ክፍለ ዘመን ትልቅ ስራ የሰራም በጣም አሳዛኝ መንግስት ቢሆን ጠቅላይ ሚኒስትር መለስ ዜናዊ፣ ከሱ በኋላ የእሱ ቡድን ተከታይ ማለት ነው፣ ከአማራ ጽንፈኞች ጋር በመሆን ይህን ስራ የሰራ በጣም አሳዛኝ የሆነ ውርደት የተጎናጸፈ መንግስት ነበር ያ የኢህአዴግ መንግስት የሚባለው። ቅማንትን በ1977 ዓ.ም. በደርግ ዘመን የተቆጠረን ህዝብ የሰረዘ በአደባባይ ማለት ያለ ምንም ስጋት ያለ ምንም ሀፍረት ነው ይህንን ያደረጉት። ይህን እንዲያጠፉ ነው የመጡት። ከዚህ ምንም ልንጠብቅ የምንችለው ነገር የለም። ከዛ በኋላም የመጣው ይኸው ዛሬ ምን እያደረገ እንደሆነ እወቁ። አማራ ህልውናው ሊጠፋ ነው ይላሉ። ቅማንት ራሴን በራሴ ላስተዳድር፣ ቋንቋዬን ላሳድግ፣ ባህሌን ወጌን ላሳድግ፣ በማንነቴ ልኩራ፣ ታሪኬን ልጠብቅ ብሎ ስለተነሳ ማለት ነው። እኔ ጠፋለሁ ብሎ ምን እንደሚያደርግ የአማራ ልሂቃን፣ ደብተራው፣ መኳንንቱ፣ መሳፍንቱ እናያለን ማለት ነው። በአገው በኩል የመጡ ጽንፈኞች ደግሞ ዛሬ ቅማንት አገው ነው ብሎ ይለፋደዳሉ ማለት ነው። ይሄን ለማጥፋት ምንም በቃ ሁሉም የተነሳ ሁሉ ቅማንትን ለማጥፋት ነው የሚሰራው። አገው ተነስ በለው፣ አማራ የሚነሳ፣ የትግራይ ልሂቃን የሚነሳ፣ ሁሉም ቅማንትን ለማጥፋት ነው የሚሰሩት። መሰረታቸው ቅማንት ስለሆነ ማለት ነው። እንዲታይላቸው እንዲታወቅባቸው ስለማይፈልጉ ነው እነዚህ ማለት ነው። በመሰረቱ ግን እነዚህ ህዝቦች ተረጋግተው በሰላም መኖር የሚችሉት የቀደመ ማንነታቸውን ሲያከብሩ ነው። ያን የመጣውን ታሪክ በትክክል ጽፈው ትክክለኛውን ታሪክ ለልጆቻቸው አስተምረው አንድ ግንድና አንድ መነሻ እንዳላቸው ቢያውቁ ነበረ። ነገር ግን ባገኙት ቁጥር ያሳድዳሉ። ባገኙት ቁጥር ቡዳ፣ ፈላሻ፣ ካይላ ምናምን የሚለውን ነገር ወደ እንትን እየዞሩ እየተሳደቡ እንደዛ ያደረጉት ያን ህዝብ፣ ትልቁን ህዝብ ማለት ነው። ጅራታም፣ የእንጨት ዘር፣ የሬት ዘር፣ ጅራት አለው ምናምን የሚባለውን ነገር እየፈጠሩ የሚያሳድዱ እነዚህ ናቸው። ዛሬ ደግሞ ማንነት ልታጠፋ ነው፣ አገው ነው አማራ ነው ምናምን ይልሃል እየመጣ ማለት ነው። የቅማንት ህዝብ በዚህ ውስጥ ነው መከራ የገባው። ከነዚህ በሆነ ጊዜ እየካዱ ከጠፉ የእሱ ልጆች የሚመጣ እንትን ነው። ሌላ ቅማንትን ላጥፋ ብሎ ከሌላ ሀገር መጥቶ ቅማንትን ያጠፋ የለም። እዚሁ ኢትዮጵያ፣ ጀበና የምትመስለው ኢትዮጵያ ውስጥ ካሉት ማለት በተለይ ደግሞ ከ325 ዓመተ ምህረት በኋላ ያለው ማለት የክርስትና የሚባለው ወደ ኢትዮጵያ ከገባ ጊዜ ጀምሮ ያለው ሙሉ በሙሉ ትኩረቱ ቅማንትን በማጥፋት ነው። ሌላ ምንም የለም። መንግስታቸውንም ለማጽናት የሞከሩት ቅማንትን እያጠፉ የራሳቸው አዲስ ማህበረሰብ በመፍጠር ነው። ያን ማህበረሰብ ነው እያሳበዱ መከራውን እያሳዩ ፍዳውን እያስቆጠሩት ያሉ። ዛሬ ምስኪን የአማራ ህዝብ በእነዚህ ልሂቃን፣ በእነዚህ የታወሩ ልሂቃን ተጨፍኖ ፍዳውንና መከራውን እየቆጠረ የማያድግበት ማለት ነው። በሜሶፖታሚያ ዘመን ቅማንቶች የፈጠሯትን በሬና ገበሬ እየጎተቱ ማለት ነው። ቅማንት ራሱ የተለየ ነገር እንዳይፈጥር እየተከተሉ የሚያጠፉት ማለት ነው። ያመረተውን የሚዘርፉ እያሳደዱ መከራውን የሚያሳዩ የሆኑት በዚህ ምክንያት ነው። በዚህ ምክንያት ነው እና በዚህ የቅማንትን ህዝብ ስንመለከተው በትክክልም ባጎረሰ እጁን የተነከሰ ምስኪን ህዝብ ማለት ነው። ዛሬም ድረስ ለመቅበር እየተሯሯጡ ሌትም ቀንም ቢሆን ይህን ከማድረግ የማይመለሱ ማለት ነው። የቅማንት ህዝብ አሁን ባለበት ሁኔታ ያለው ከእግዚአብሔር ቸርነት ጋር ከሱ ጋር ቆሞ እንጂ በእነዚህ አካሄድና አሰራር ከገጸ ምድር እስካሁን ጠፍቶ ነበረ። ዛሬም ነገም ነገም ይሄን ነው የሚያደርጉት። Still ዛሬ ሙከራ አለ ዛሬ ድረስ ማለት ነው። በሁሉም ቦታ ባገኙት አጋጣሚ ሁሉ ቅማንትን ካላጠፋን አናርፍም ብለው የሚሰሩ በጣም በርካታ ናቸው፣ በርካታ ናቸው። በልሂቃን ደረጃ ያሉ ማለት ነው። እንግዲህ ዓለም ቅማንትና ሌሎችን የከነአን ዘሮችን የፈጠሩት ስልጣኔ እየተጠቀመ ግን እነዚህን ያጠፋው ዓለም የሚባለው ራሱ ማለት ምዕራባዊው ትኩረቱ ይሄን ህዝብ ማጥፋት ነበረ። ተሳክቶለታል በብዙ መንገድ ማለት ነው። በብዙ መንገድ ይሄ ህዝብ የፈጠረውን ስልጣኔ አጥፍቶ ዛሬ ቅማንትን ብትለው ዓለም አይደለም ኢትዮጵያ ውስጥ ያለ ህዝብ ቅማንትን የማያውቅ ህዝብ አለ ዛሬ በሚገርም ሁኔታ ማለት ነው። ግን ኢትዮጵያ ብሎ ስም ያወጣ ቅማንቱ ነበረ። አበሻ ብሎ ስም ያወጣ ቅማንቱ ነበረ። አቢሲኒያ ብሎ ስም ያወጣ ቅማንቱ ነበረ። በየቦታው በተለይ ይሄ አማራ ቅማንትና ይሄ I mean አማራ፣ ትግራይ፣ ኤርትራ ድረስ በርካታ የቦታ ስያሜዎችን ያወጣ ይሄ ቅማንት ህዝብ ነው። የነበረውም ከጥንት ይሄ ህዝብ ነው። በተለያየ ጊዜ በተፈጠሩ conspiracy ዎች ቅማንት ከገጸ ምድር እንዲጠፋ ተደርጓል። እንዲሟሽሽ ተደርጎ ማለት ነው። በባህሉ፣ በወጉ፣ በቋንቋው እንዲያፍር እንዲሸማቀቅ ተደርጎ ዛሬ በርካታ ቅማንት ዲያስፖራ ዓለም ሂዶ እንኳን በፈረንጁ ዓለም ቅማንትነቱን መናገር አይፈልግም፣ ያፍራል። ተከትለው እዛው ተከትለው አሉ ጨፍላቂዎቹ ማለት ነው። በስነ ልቦናው ሰብረውት ስለሆነ ከዛ የስነ ልቦናው ሰባራነት አልወጣም ብሎ እየተደናበረ ያለ ብዙ ቅማንት አለ ዛሬ ቅማንት መሆኑን እያወቀ እንኳን ማለት ነው። ይሄ ሁሉ የተደረገበት ቅማንት እጅግ በጣም የሚያሳዝን ሁኔታ እንዳለ ማየት እንችላለን። ከጥንት ኢትዮጵያን ምድር ወደ አሁኗ ተገፍቶ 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 ነው ቅድም እንደነገርኳችሁ ቅማንት በበርካታ የአፍሪካ የምንለው አሁን የትልቁ የድሮው ኢትዮጵያ ተንሰራፍቶ የነበረ ህዝብ ነው። አሁን የከነአን ምድር የሚባለው ራሱ እስከ አሁን ይሄ ምንድነው የእስራኤል kingdom፣ የይሁዳ kingdom የሚባለው ወይም ስርወ መንግስት፣ ሁለት ስርወ መንግስት ተመስርቶ ነበር በአንድ ወቅት። እዛ ውስጥ ሁሉ ነበሩ ቅማንቶች። ሲሰደዱ ወደ እናት ሀገራቸው በኋላ ወደ ኮሩ መነሻቸው ወደዛ እየተሰደዱ እየተሰደዱ መጡ ማለት ነው እንጂ አሁን ቅማንቶች እስራኤል ምድር ውስጥ ያሉ ቤሽ ባህር፣ ለማወቢ፣ ቁሞልወል የሚባሉ በድግናዎች ነበሯቸው። Still ዛሬ በጸሎት የሚያስቧቸው ማለት ነው። ልክ የላሊበላውን፣ የቸንከሩን፣ የተለያዩ ቦታ ያሉትን ድግናዎች እንደሚያስቧቸው ማለት ነው። በቅዳሴያቸው እንደሚያስቡት እዛ ድረስ የነበረ ነው። ሲሳደድ ሲሳደድ፣ ሲፈናቀል፣ እዛም ሲል ሲገደል፣ ታፍኖ የቀረው እንዳለ ወደ ሌላ ህዝብ የተቀየረው በየቦታው ያ ሁሉ ተደርጎበት እዚህ የደረሰ ህዝብ ምስኪን ህዝብ ነው። ኢትዮጵያ ውስጥ የሚገኝ በጣም ኢትዮጵያን ፈጥሮ ግን በመከራ ውስጥ የሚገኝ ህዝብ ነው። ከዛም ከማዕከሉ አክሱም ተሰዶ ፍዳውን ቆጥሯል። ቅድም እንዳነሳውላችሁ ከአክሱም ተነስቶ ፍዳውን እየቆጠረ still እስከዛሬ በመከራ ውስጥ ያለ ህዝብ ነው። ከዚህ ብሎ ከአክሱም መገፋቱ ብቻ አይደለም፣ ሂዶ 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 ደግሞ የአባቶቹንና የአያቶቹን መቃብር ጠብቆ የሚኖርበት ጎንደር ድረስ መጥተው መቀመጫውን የምዝገኒ ድግና የሚባለው አሁን ጎንደር ከተማ የሆነው ማለት ምዝገኒ ድግናን ለማጥፋት ያላደረጉት ሴራ የለም። የዛ ስርወ መንግስት እዛው እንዲመሰረት፣ የጎንደር ስርወ መንግስት የሚባል ማዕከሉን እዛ እንዲያደርግ ተደርጎ ያ ድግና እንዲጠፋ ተደርጓል። ምንም አማራጭ ስላልነበራቸው ቅማንቶች ተስማምተው ለቀዋል። ግን በዛ ጊዜ ስምምነቱ ለረጅም ጊዜ ቆይቶ ነበር። በአፄ ፋሲለደስ ዘመን የተደረገው ስምምነት እስከ ዘመነ መሳፍንት መጀመሪያ ድረስ ጸንቶ ነበረ። ከዛ በኋላ ብዙ መከራዎች መጥተዋል። ያው ቅማንቱ ሙከራ አድርጓል፣ አብዮት አካሂዷል። የቅማንት አብዮት፣ ትልቅ አብዮት፣ በአፄ ቴዎድሮስ የተመራ አብዮት። ከዛም እንግዲህ ያው መከራዎቹ ግን ቀጥለዋል። ያንን ማየት እንችላለን። አሁን ድረስ እዚሁ ድረስ መጥተው፣ ከጎንደር ድረስ መጥተው ዛሬ የለም ቅማንት አማራ ነው፣ it's one variety of አማራ ይሏቸዋል። የአማራ አንድ ክፍል ነው፣ በቃ ሌላ ነገር የለም ይሏቸዋል። ግን ደግሞ ይሄንን ህዝብ ለማጥፋት የሄዱበት ርቀት በጣም ብዙ ነው። በመጽሐፍ አንድምታ ትርክታቸው ምናምን ቅማንትን ያላደረጉት የሉም። ልክ የማርቆስ ወንጌል ይመስለኛል አንድምታ ላይ የተሳደቡት ስድብ፣ የደብተራ ቶቱቱ ማለት የሚደግሙት እንደ መጽሐፈ ስራይ ምናምን ምናምን በመሳሰለው መጽሐፋቸው ቆንዳሌ ቅማንት ምናምን እያሉ የሚሳደቡት፣ የመዝሙረ ዳዊት ምዕራፍ 16ን ሲተረጉሙ ያሉት ቅማንት ክርስትና ላይጠመቅበት፣ ላይቆርብበት፣ ላይቀበርበት ቤተክርስቲያን ሲሰራ እንዲኖር የጎንደር ቅማንት ብለው እንዳወሩት ማለት ነው። አውርደው አዋርደው ከፍ ዝቅ አድርገው እንደተናገሩት ማለት ነው። Still ዛሬም ድረስ ይህንን ተግባራቸውን አጠናክረው ቀጥለውት እናያለን ማለት ነው። አጠናክረው ቀጥለውት እናያለን። መይሳው ካሳ ከቅማንቱ ወጥቶ የነበረውን ለመመለስ፣ የቀደመውን ስልጣኔ፣ የቀደመውን እውቀት ለመመለስ፣ ህዝቡ ከድንቁርና መመለስ አለበት ብሎ ማለት ነው። ያ ማን እንደሰራው ያውቃል። ያን ድንቁርና ወደ ኢትዮጵያ ውስጥ ያሰፈረው የክርስትና እምነት ተከታይ ውስጥ ያለው ልሂቃኑ ደብተራው ነው። በክርስትና ሃይማኖት ሰበብ ማለት ነው። እሱን ተላብሰው ነው ያደነቆሩት። በአክሱም ዘመን የነበረውን፣ በዛጉዌ ስርወ መንግስት የተፈጠረውን ያን ስልጣኔ በሙሉ አጫጭተው አጫጭተው ከጥንት የነበረውን ስልጣኔ አደንቁረው ባዶ ያስቀሩት ህዝቡን ማለት ይሄ ነው። አፄ ቴዎድሮስ ደግሞ ይሄን ነው reverse ለማድረግ የሞከረው። ቀጥታ ይሄን reverse ሲያደርግ ከማን ጋር ነው የተጋጨው? ከእነዚህ ይሄ እንትን የድንቁርና አስፈጻሚ እንትኖቹ አካላት ጋር ነው። ከደብተራው ጋር፣ ከመኳንንቱ፣ ከመሳፍንቱ ጋር ነው የተጋጨው። በዚህ መንገድ በጣም ከባድ የሆነ ጫና፣ በከባድ የሆነ መከራ ነበር። እሱም በጭካኔ ታግሏል። ብዙ ነገሮችን ለማስተካከል ሞክሯል። ስልጣኔ ለመመለስ ማለት ነው። ስተርን ይመስለኛል የ Wandering Among the Falasha Villages የሚል መጽሐፍ አለ። እሱ ጋር ይሄን ነገር አንስቶ ጽፎታል። ህዝቤ ለውጥ አይፈልግም ይላል አፄ ቴዎድሮስ። ህዝቤ ለውጥ አይፈልግም። ለውጥ እንዳይፈልግ ነው ያደረጉት። በድንቁርና እንትኑ sphere ውስጥ የ comfort zone መስርቶ በሰላም የሚኖር ህዝብ ማለት ነው። ድንቁርናው፣ ልመናው፣ ውድቀት፣ ጉስቁልናው ተስማምቶት እንዲኖር አድርገው የፈጠሩት ህዝብ ማለት ነው። ግን ደግሞ ብድግ ብሎ ሲያቅራራ የሰለሞን ዘር ነኝ ይላል። ብድግ ብሎ ማለት ነው። ሱሪውን፣ የቆምጣ ሱሪውን በመርፌ ጠቀመው ጠቀመው ጠቀመው፣ በቃ ቅማል እየተርመሰበሰበት እንዲህ ሆኖ እየኖረ ግን የሰለሞን ዘር ነኝ ይላል። አንድም ለውጥ ግን አይሰራም። ዛሬም ድረስ በባዶ እግሩ ይሄዳል ይሄ ህዝብ ማለት። ዛሬም ድረስ በሬና ገበሬ በሞፈር ምናምን ቀንበር የምትባለውን ነገር አድርጎ ይጓተታል። እነዚህ የሚመሩት ዩኒቨርሲቲ ላይ ገብተው የሚመሩት ደግሞ ዩኒቨርሲቲዎች የለውጥ አካል ከመሆናቸው ይልቅ የድንቁርና ማዕከላት አደረጓቸው። ፖለቲካ ብቻ የሚሰበክበትና ወገን ለይቶ የሚቀጣጠርበት፣ ሌላውን ወገን የሚያሳድድበት የድንቁርና ማዕከል አደረጉት ዩኒቨርሲቲዎችን ሁሉ ሳይቀር ማለት። ዩኒቨርሲቲ የልህቀትና የእውቀት ማዕከል ከመሆን ይልቅ የድንቁርና ማዕከል እንዲሆን አድርጎ ያስቀጠለው ይሄ ኃይል ነው። ይሄ ኃይል ነው አፄ ቴዎድሮስ ሊቀይረው የሞከረው ኃይል፣ ነገር ግን አልቻለም።
ለምንድን ነው ያን ያልቻለ አፄ ቴዎድሮስ? ድንቁርና structural ስለሆነ ነው፣ መዋቅራዊ ስለሆነ ነው። መዋቅራዊ ድንቁርናን መናድ የምንችለው መዋቅራዊ የሆነ እውቀት ፈጥረን ነው። መዋቅራዊ የሆነ የለውጥ አሰራር ፈጥረን ካልሆነ በስተቀር ልንቀይረው አንችልም። ማንም ሰው በግለሰብ እውቀቱ፣ በግለሰባዊ በሆነ ጥረቱ ከዚህ ድንቁርና ማዕከል ወጥቶ መታገል አይችልም። ራሱን ሊያወጣ ይችላል። ይህን ግን መጋፈጥ አይችልም። ቢጋፈጥም አይችልም። ግድግዳ ጋር እንደመጋጨት ቁጠሩት ማለት ነው። ለውጥ ያስፈልጋል። ያን ለውጥ ለማምጣት የበርካታ ሕዝብ ፍላጎትና ቅቡልነት ያስፈልገዋል ማለት ነው። ያን ማድረግ አይፈልግም የኢትዮጵያ ሕዝብ ዛሬ። ለውጥ የሚባለው ራስ ምታት ነው ለኢትዮጵያን፣ በተለይ ደግሞ በሰሜን በኩል ያለ ሕዝብ ማለት ነው። ከቀረርቶ፣ ከፉከራ፣ ከሽለላና ከዘፈን ውጭ፣ ማሲንቆ ከመከርከር ውጭ ባለፈ ሌላ ነገር ማንም አያይም። በሃይማኖቱም ውስጥ ድንቁርና አለ፣ በፖለቲካ ውስጥም ድንቁርና አለ፣ በምጣኔ ሀብትም ውስጥ ድንቁርና አለ፣ በባህሉም ድንቁርና አለ። ያ ድንቁርና የቀደመ እውቀታቸውን ስላጠፉትና ያን እውቀት ሲፈጥር የነበረን፣ ፈጥሮ ሲያሳድግ የነበረን ህዝብ ስላጠፉት ነው already ማለት ነው። እንዴት ነው የጠፋው? ቀየሩና ማንነታቸውን ድንቁርና ላበሱ፣ ተደናቁሮ ቀረ፣ አለቀ። የቀሩትን ደግሞ እንዲህ ለማጥፋት በዛ ድንቁርና ካባ ውስጥ ለመሸፈን የሚደረገው ጥረት እጅግ በጣም ብዙ ነው። ይሄን ስናገር ስድብ የሚመስሉ አለ። Let it be, let it be፣ ይሁንላችሁ። ካልተሰደባችሁ ምንም ያው አትሰሙትም እኮ፣ ብትሰደቡም አትሰሙም። Actually እናንተም ስትሰድቡ ስለሆነ ይሄ ስድብ አይደለም፣ እውነቱን መናገር ስለሆነ ማለት ነው። ስለዚህ የመይሳው ካሳ ይሄንን ለመስራት ብዙ ሞክሮ ነበረ፣ ግን አልቻለም፣ መዋቅራዊ ስለሆነ። ለምን? ሚዲያው የነሱ ነው። አውደ ምሕረቱን ተቆጣጥረውታል። ሚዲያው መጽሐፍት የሚጽፉት እነሱ ናቸው፣ ተቆጣጥረውታል። So ሚዲያው በዛ ጊዜ የነበረው የነሱ ነው። ዛሬም ብትሄዱ ማህበራዊ ሚዲያውንም በሉት፣ mainstream ሚዲያውንም በሉት፣ ሌላ everything is under control of these people። ይሄ group ነው። ይሄ የጨፍላቂ የድንቁርና group ነው የሚመራው ማለት ነው። ምላስ አለው፣ ትልቅ ምላስ አለው። Shameless ሆኖ ነው የሚያወራው። ደግሞ ውሸቱን ፈጥሮ እውነት አስመስሎ ነው የሚያወራው። ምንም ቅር የሚለው ነገር የለም ይሄ ቡድን ማለት ነው። ስለዚህ መንጋውን አደንቁሮ ይመራዋል፣ ይፈራል ሌላው። አሁን አንዳንዱ ሲያቅራራ በቃ መከራ ውስጥ ነው። በቃ ሁሉ መሬት፣ ሰማይ፣ ምድር የተገለበጠ ይመስላል ስትሰሙት ማለት ነው። በአንድ ወቅት እኔ በዚህ በጾረና ግንባር የሚባለው እንትን ውስጥ ነበርኩኝ። በዛ 20ኛ ክፍለ ጦር የሚባል ውስጥ ነበርኩና እዛ ውስጥ ብዙ እንትን ነበረ። የሻዕቢያ ወረራ ጊዜ ማለት ነው። 1991 90 መጨረሻ ጀምሮ 91፣ 92 ድረስ እዛ ነበርኩ እና 1991 በነበረው የውጊያ ወደ ጾረና ግንባር፣ በጾረና ግንባር ለመዋጋት ዝግጅት ነበረ። ከባድ ዝግጅት፣ ወደ እንትን ወደ ድንበሩ ጥግ ተጠግተን ማለት ነው። እና አንዴ ሻለቃው ተሰብስቦ ማለት ነው። ሻለቃ ተሰብስቦ ከዚህ ከአቅራሪው ቡድን የመጣ ምን ይላል መሰላችሁ? ሁለት ሆነው ነው በቃ ሲያቅራሩ እንትን ይሄ አቅራርቶ ሲፎክር ማለት ነው። መሬትና ሰማይ ድብልቅልቅ ያለ ነው የሚመስላቸው። በቃ የሆነ ሙዳቸውን ሁሉ ይገለብጡታል። እና ምን ይላል እንትን ሲል ሁለቱ አንደኛው በዛ ሆኖ አንደኛው በዚህ ሆኖ ነው እየተንቀጠቀጠ ነው ያኛው ይላል። ፈሪና ደፋር ቢወዳደሩ ፈሪ በለጠ ከነቅዘኑ ሲል ቆየ። Wow፣ ሻዕቢያ አለቀላት አልኩኝ እኔ በዛ ጊዜ። ሻዕቢያ አለቀላት፣ ከዚህ በኋላ ምንም አትቆምም። በቃ እንደዚህ ከሆነንም ይህ በጣም ነው የሚገርም። ትጥቁን ማማሩ፣ ቁመናው ማማሩ ምናምን እንደዛ። Immediately በነገታው፣ አታምኑም፣ በነገታው ዘብ ጠብቆ የሆነ ቦታ ዘብ ተራ ደርሶት ወጥቶ ይሄ ፈሪና ደፋር ቢወዳደሩ ፈሪ በለጠ ከነቅዘኑ ያለው ሰውዬ ምሽጉ ላይ ወጥቶ ቁጭ እንዳለ እግሩን በጥይት ጎምዶ ጣለው። ፈርቶ ማለት ነው። ወደ ውጊያ ዋዜማው ላይ ስለነበረ የጦርነት እንትን ድባቡ ደመናው ነበር አንዣቦ። ስለዚህ ፉከራ ዝም ብላ ነው የምትፎከረው። You see፣ ባዶ ማለት ነው። ባዶ ቀረርቶ፣ ባዶ ቀረርቶ ማለት ነው። ቀረርቶ ሀገርን መለወጥ፣ ህዝብን ማስተማር፣ ማሰልጠን፣ ከሌሎች ሀገራት የበለጡ ነገሮችን አዘምነ ማደግ ነው። ለዓለም ምሳሌ መሆን፣ ድህነትን ማጥፋት፣ ማስወገድ፣ ከድንቁርና ሀሳቤ መውጣት ነው። ከከብት ጋር አብረህ እየተኛ እያደርግ ብታቅራራ ብትሸልል ምን ታመጣለህ? ያው በሬውም ያገሳል፣ አንተም ታቅራራለህ። ያው ነው፣ በሬም በሬ ነው። ብዙ ምን ለውጥ አለው? እንደዚህ ነው የሆነው። ዶሮም ታሽካካለች፣ አንተም ማሲንቆ ይዘህ እየከረከርክ ትንጫጫለህ፣ ታሽካካለህ። No difference at all። መለወጥ ገዳይ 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 ከምትል የሚሰራ ነገር በቴክኖሎጂውም በዘፈን እንኳን ብትዘፍነው ምን አለ? እንዲህ ሆኖ የደነቆረበት ሁኔታ ነው ያለው። በሚዲያው ምናምኑ በሙሉ ባህሉ፣ ወጉ ምናምን የድንቁርና እንዲሆን ተደርጎ የተሰራ ህዝብ፣ እንዳይወጣ የተደረገ ህዝብ ተፈጠረ። ዛሬ ይኸው መለወጥ አንችልም። ልዩ ልዩ ነገሮችን ፈጥራችሁ ብትሄዱ አትችሉም። በ macro level በመንግስት ደረጃ ቀይር ብትለው መንግስት የሚቆጣጠሩት ራሱ ደናቁርቶች ናቸው። መስፍን ወልደማርያም እንዳሉት እምቦጭ እንዘጭ የሆነ ህይወት ውስጥ ነው ያለ ነው ፖለቲካው በራሱ ማለት ነው። በ politically aware የሆነ ህዝብ የለም። ድንቁርናው ነው የሚመረጠው። ሁሉም irregular በሆነው መንገድ የመሄድ ሁኔታ ነው እንጂ መደበኛ የለውጥ ነገሮችን እንትን መንገዶችን ቀርጸ በዛ እንድንጓዝ አልተደረገም። So እጅግ በጣም በሚያሳዝን ሁኔታ ነው። ምላስ አለ፣ ማሲንቆ አለ፣ ይከረከራል፣ አውደ ምሕረት ላይ አለ፣ ይሰበካል ማለት ነው።
ቅጥፈቱም ምኑም ወንጀሉም ወንጌሉም ይሰበካል። የቀጣፊ ስብስብ ይሄን ይሰብካል። ከዚህ ማህበረሰብ እንዴት ሆነ ነው የምንለወጠው? ኢትዮጵያ ከዚህ እንዴት ሁና ነው ልትወጣ የምትችለው? እንዴት ሁና አሻግራ ራዕይ አይታ ልትሄድ ትችላለች? በትልልቅ መደግለያ ጥምጣም 30 ሜትር የሚደርስ ጥምጣም እየደገለሉ የሚሰብኩን ግን ዘረኝነትን፣ ጎጠኝነትን፣ መንደርተኝነትን ነው። አይ እኔ ቅማንት ነኝ፣ ቅማንትነቴ ይከበር ስትል አንተ ነህ ዘረኛ ይሉሃል። ዘረኞች ግን እነሱ ናቸው። ዘረኛ እኔ ካልመሰልክ፣ እኔ ያልኩን ካላደረግክ፣ እኔ የሆንኩትን ካልሆንክ አንተ አትኖርም ማለት ነው ዘረኝነት። ብሔሬን፣ ቋንቋዬን፣ ባህሌን ላሳድግ ማለት፣ ወጌን ላሳድግ፣ ባህሌን ታሪኬን ልጠብቅ ማለት ዘረኝነት አይደለም። ይሄ ጤነኛ ብሔርተኝነት ነው። እነሱ ግን ይሄ ሁሉ ጠፍቶ እኔን መምሰል አለብህ ማለት ዘረኞች፣ የዘረኞችም ዘረኞች ማለት ነው። እነዚህ ናቸው ዛሬ ድረስ ፍዳችንን እያስቆጠሩ ኢትዮጵያን ወደኋላ አስቀርተው እየጎተቱ ያሉት ማለት ነው። ይህን መጋፈጥ ግዴታ ይሆናል ማለት ነው። ከእንግሊዝ ጋር ተመሳጥሮ የቅማንትን አብዮት የቀለበሰው ካሳ ምርጫ፣ ራስ ካሳ ምርጫ or something እንደዛ በሉት። እሱን ማሰብ ትችላላችሁ ምን እንዳደረገ ቅድምም ስላነሳሁት። እናም ለውጡን ከነበረበት እንትን አውጥተው ወደ ድንቁርና መለሱት ማለት ነው። ከነበረበት የለውጥ ከፍታ አውርደው ወደ ድንቁርና መልሰው አፈር ድሜ ያበሉት፣ እንዳንለወጥ ያደረጉ ማለት ነው። ከስግብግብ ካሳ ምርጫ ወደ ሚኒሊክ የተለወጠውም ያው ነው። ምንም ነገር አልተደረገም። ሚኒሊክ የሚያደረገው ይሄን ነው። ያው መጨፍለቅ፣ መሄድ፣ መግዛት ምናምን የሚባለው በራሱ መንገድ ሄደበት እንጂ ያመጣው ለኢትዮጵያ ያመጣው ለውጥ እዚህ ግባ የምትሉት ነገር ምንም ነገር የለም። ከድንቁርና ድንቁርና አለፍን ማለት ነው። ድንቁርና ፖለቲካውን እንዳታዘምን ያደርግሃል። ባህልህን እንዳትቀይር፣ እንዳታሳድገው፣ modernize እንዳታደርገው ያደርግሃል። ድንቁርና የነበረ ነገር ሁሉ በጨለማ እንድትሄድ ያደርጋል። That's it። የአንድ አይነት ህብረተሰብ፣ የአንድ የሆነ ቡድን ብቻ የበላይነት እንዲኖርና ህዝቦች እንዲጨፈለቁ ነው። የቀደመው ሲጨፈለቅ የመጣው ግን የስልጣኔ ባለቤት የሆነው ህዝብ ጆሮውን አንገቱን ደፍቶ መከራውን ስቃዩን እንዲቆጥር ነው አድርጎት የቀጠለው። ተመሳሳይ ማለት ነው። ከዚህ በኋላ የመጣው በጣም የሚገርመው ከአፄ ዮሐንስ የበለጠ ጥፋት ይዞ የመጣው ኃይለ ሥላሴ የሚባል ፈርጣጭ መንግስት ነው ወይም ንጉስ ነው። ኃይለ ሥላሴ ጣሊያን በወረረበት ዘመን ፈረጠጠ ወደ እንግሊዝ አገር ጥሎ ማለት ነው። ከማይጨው ጦርነት በኋላ ፈረጠጠ። በጅቡቲ በኩል አድርጎ ወጥቶ ሄዶ እንግሊዝ ተወሽቆ ኖረ። በቃ እዛ አሻንጉሊት ቁጭ ብሎ ማለት ነው። የዓለም ጦርነት ስለነበረ ከዛ በአጋጣሚ ይሄንን እድል ተጠቅሞ ነው ከእንግሊዝ ጋር ሆኖ እንግሊዝ መርዳት ፈለገች። ከዛ በኋላ መርዳት የፈለገችው ኢትዮጵያ ነፃ ማውጣት አይደለም። ጣሊያን ኢትዮጵያ ውስጥ ስለነበረ ይዞታውን፣ የአፍሪካ ይዞታውን ማሳጣት ስላሰው በምስራቅ አፍሪካ የነበረውን የጣሊያንን hegemony ማፍረስ ስለነበረባቸው ነው። ያንን ለማድረግ ነው አብረው የመጡት እንጂ ለኢትዮጵያ ሊጠቅም ብሎ የመጣ እንግሊዝ የለም። እንግሊዝ ለኢትዮጵያ ቢጠቅምማ አፄ ቴዎድሮስ ይገል ነበር እንዴ? አፄ ቴዎድሮስ ከዛ በፊት ሲጠይቅ የነበረው ለውጥ የሚያመጣ ቴክኖሎጂን አስተምሩኝ፣ አሳዩኝ እያለ ነበረ። ምን አደረጉለት? ይልቅ እሱን ሰበባ ሰበብ ፈልገው ለማጥፋት መጥተው ያን ሁሉ ስራ የሰሩት ማለት ነው። አገር ህዝቦቹ እንዲበታተኑ፣ እንዲለያዩ፣ እንዳይስማሙ ከማድረግ ያለፈ ይሄ ሰላም ሊያመጣ ለኢትዮጵያ ምናምን የሚለውን እሱን እንርሳው። እንግዲህ ኃይለ ሥላሴ ምን ምን ነገር አደረገ በቅማንት ህዝብ ላይ ማለት ነው። በቅማንት ህዝብ ላይ ያደረገውን ነገር እንይ። አንደኛው ኃይለ ሥላሴ በባንዳ ውብነህ ተሰማ ወይንም አሞራው ተሰማ በኩል በቅማንት ላይ የሰራው በደል እንመለከታለን። በቅማንት ላይ የሰራውን በደል ይህን በዝርዝር እንመለከታለን። እንግዲህ ብዙ ሰው አያውቅም። በማህበራዊ ሚዲያቸው አሞራው ውብነህ በቃ ታሪካዊ ሰው፣ ትልቅ በቃ እንትን አርበኛ ምናምን ተደርጎ ነው። እኔ አሁን የአሞራው ውብነህ ቤተሰቦች እንዲሸማቀቁ ወይም የእሱ ተከታዮች እሱን እንትን የሚያከብሩ ሰዎች እንዲሸማቀቁ አይደለም፣ እውነት መናገር ስላለብኝ ነው። የሚሸማቀቁ ከሆነ ይሄን እውነት ስናገር ይሸማቀቁ፣ የራሳቸው ጉዳይ። አይ የለም ይሄ ውሸት ነው ካሉ ደግሞ መጥተው መግጠም ነው፣ ይሄኛው ትክክል አይደለም፣ ይሄን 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 ያልከው ይሄው ይሄው ማስረጃ ብሎ ማቅረብ ይችላሉ። እኔ በማስረጃ እነግራቸዋለሁ። አሞራው ውብነህ የተባለበት ምክንያቱ ራሱ አሞራው ውብነህ የተባለው ራስ ውብነህ ተሰማ ነው። አሞራው ውብነህ የተባለበት ምክንያት ፈርጣጭ ስለሆነ ነው። እንደ አለቃው እንደ ኃይለ ሥላሴ ማለት ነው። እንደ ራስ ተፈሪ መኮንን አንዱ ፈርጣጭ ስለነበረ ነው። እሱ ከአንድ ቦታ ዛሬ ያነጋገርኳቸው ሰዎች፣ በርካታ ሰዎች አነጋግሬያለሁ በዚህ ረገድ። ከአንዱ ቦታ ዛሬ ጭልጋ ታየ ከተባለ ማሰሮ ደንብ ታገኙታላችሁ ወዲያውኑ ማለት ነው። በየት በኩል እንደመጣ አይታወቅም። ኦ ዛሬ ታች አርማጭሆ ታይቷል ማሰሮ ደንብ አካባቢ ከተባሉ ጃኒ ፋንቀራ ታገኙታላችሁ። ኦ ጃኒ ፋንቀራ ነው ከተባለ ዛሬ ወዲያውኑ ከዋለ ማለት ነው። ጃኒ ፋንቀራ ከዋለ ቀራቅር ሂዶ ታገኙታላችሁ። አዳሩን እዛ ታገኙታላችሁ። መቼ ፈርጥጦ እንደሚሄድ አታውቁም። ይህ የሚያደርገው ስለሚፈራ ነው። ስለሚመታ ማለት እሞታለሁ፣ ጠላት መጥቶ ይመታኛል፣ ይገለኛል ብሎ ነው እንደዛ የሆነው። ስለዚህ ልብ በሉ፣ በአንዴ ከጭልጋ ወርዶ ማሰሮ ደንብ ወይም አርማጭሆ፣ ታች አርማጭሆ ከተገኘ በምን በሮ ነው? በክንፍ በሮ ነው እንጂ ሌላ ነገር የለም። ስለዚህ መብረር ስለሆነ ማለት ነው። በሮ ጠፊ ማለት ነው። አሞራው ያሉት በዛ ነው።
የሆነ ቦታ የማይገኝ ስለሆነ ነው። እነዚህኞቹ በኋላ አሁን የሚተርኩለት አሞራ ውብነህ የሚለውን ጠላት እንኳን በቃ ጠላትን ስላርበደበደ በቃ አሞራው አለው አለው። የት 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 ነው ጣሊያንን የገደለው አሞራ ውብነህ? የት ገደለ? የት ነው ያሳደደ? የትኛውን ጣሊያን ማረከ? ከየት አመጣ? ይህንን ማብራራት ያስፈልጋቸዋል። የውሸት ትርክት የጻፉት ደብተራዎች የሚጽፏቸው በመጽሐፍቶቻቸው አይደለም። ይህን ሌላ ነገር ሊጽፉ ይችላሉ። አሞራ ውብነህን አይደለም ሌሎችንም ባንዳዎች ከፍ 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 እያደረጉ ይጽፋሉ። ስለዚህ ይህንን ማየት ይገባናል ማለት ነው። ይህም ፈርጣጭ የሆነ ነው። በዛ ነው ስሙን ያገኘው። አሁን ከስሙ ጋር እኛ ችግር የለብንም። የአንትኑን ግብሩን ለመግለጽ ያክል ነው ይሄን ያነሳሁት። አሞራው ውብነህ አርበኛ ሳይሆን ባንዳ ነው አሉ ያናገርኳቸው ትልቅ ሰው ማለት ነው። ባንዳ ነው። ይህን ባንዳነቱን የሚያውቁት ደግሞ ቅማንቶች ናቸው። ሌላው ሰው አያውቀውም፣ ብዙ ተሸፍኖ ነው የሚኖረው ይላሉ። እንዴት ነው ቅማንቶች የሚያውቁት? ጣሊያን ጎንደር የገባው ከኤርትራ በኡምን ሀጅር በኩል አድርጎ በሁመራ ተሻግሮ በዳንሻ በኩል አድርጎ በሳንጃ አድርጎ ነው የመጣ። ሲመጣ ቅማንቶች አሁን ይሄ ምንድን ነው ካምቦ የሚባል ቦታ ማለት በእንትና ጭጋሆ የሚባለው ተራራ ከሙሴ ባምብ ወደ ትክልንጋ አቅጣጫ ያለው ማለት ነው። የ range of mountain ከጭጋሆ እና ሌላ እንትን ቆልባም የሚባል ተራራ አለ፣ ትልቅ ተራራ። ከዚህ በሁለቱ ተራራዎች መካከል ጣሊያን ካምፕ ሰርቶበት የነበረ ነው። በኋላ የሰራበት ካምቦ ይባላል። ከሱ ቦታ ቅማንቶች ምሽግ ይዘው እየጠበቁ ነበረ። ጣሊያን እየመጣ ስለነበረ እየወረረ ማለት ነው። ምሽግ ይዘው ጠብቀው ለመግጠም ምሽት ስለነበረ ሲመጣ ተኩስ ሲጀመር አሞራ ውብነህ እኔ ነኝ አለ። እኔ ነኝ አሞራ ውብነህ ተው አላቸው። እኔ ነኝ ተው አላቸው። ቅማንቶች ማን? እኔ ነኝ ተው አሉ። አረጋገጡ አሞራ ውብነህ መሆኑን። Okay፣ አሞራ ውብነህ ከሆነማ ችግር የለም እለፍ ብለው ተውት። ስለዚህ ለቀቁለት ምሽጉን፣ ያን የያዙትን ለቀው ሄዱ። በቃ አሞራ ውብነህ ነው ችግር የለም ብለው ሄዱ ማለት ነው። እየመጣ ነው የሚል ወሬ ስለነበረ ሲጠብቁ ስለነበረ ማለት ነው። ከዛ በኋላ ጎንደር ገባ። ጎንደር ገብቶ ሲያቃጥል ምናምን ጎንደርን ሙሉ በሙሉ ሲቆጣጠር ነው ቅማንት ጣሊያን መሆኑን፣ አሞራ ውብነህ መርቶት የመጣው ጣሊያን መሆኑን ያወቁት ማለት ነው። ያን ጊዜ በሙሴ ባምብ በኩል ከታች ከወልቃይት ጀምረህ እየመራ ያመጣው አሞራ ውብነህ ነው። አሞራው ውብነህ ወይንም ውብነህ ተሰማ ነው ይህን መርቶ ያመጣው ማለት ነው። ይህን መርቶ ያመጣው ተስማምቶ ከጣሊያኖች ጋር ሂዶ ገብቶ ብቻውን አይደለም፣ ማአት ጦር ይዞ ከነፈረሱ ነው የገባው። ቪዲዮን ላሳያችሁ እችላለሁ፣ ጣሊያን ምን እንዳለ ማለት ነው። ጣሊያን በራሱ አሞራ ውብነህ የሚባል የንጉስ ጉሬላ ተዋጊ የነበረ የንጉሱ ደጋፊ የሆነ ሰው ነበረ። በኋላ ሙሉ በሙሉ ገባ አለ፣ መጥቶ ማረክ ነው አለ፣ ያዝ ነው ስንይዘው መጥቶ ገባ፣ እኛ ጋር ገባ። ሲገባ ሮም ግደሉ ነበር የሚለው፣ ጠመንጃ ይዞ ያገኛችሁትን ኢትዮጵያዊ ሁሉ ግደሉ ነው የሚለው። ነገር ግን ወጣት የጣሊያን እዛ የነበረ መሪ ሊገል አልፈለገም። የራሳችን እናድርገው ብሎ የራሱ አደረገው ይላል። የራሱ አደረግ ነው ይላል። ይህንን በእንትን ማሳየት እንችላለን። ምን እንደሚል ላሰማችሁ።
Amedeo costituisce e organizza la nuova armata. Si chiamerà Gruppo Bande Amhara a Cavallo. Comprende combattenti diversissimi per etnia, religione e tradizioni, un'amalgama inconsueta che soltanto un grande conoscitore di uomini come Amedeo Guillet può riuscire a governare. Il giovane ufficiale inizia a prendere decisioni prima impensabili, come quando cattura la pericolosa banda di Ubenete Semma, uno dei principali capi della guerriglia del Negus. Da Roma Guillet ha avuto ordini precisi. Qualunque ribelle preso con le armi in pugno deve essere giustiziato. Ma osservando i volti fieri di quei nemici, non solo decide di non ucciderli, propone loro di arruolarsi nei suoi reparti e diventare suoi soldati.
እንደሰማችሁት ባንዳ ዲ ውብነህ ተሰማ አለ። ከዛ አለፍ ብሎ ደግሞ ንጉስ ምናምን የሚል ነገር mention ያደርጋል። የንጉሱ ወታደር ምንትን ይሄ ጉሬላ ተዋጊ የነበረ ነው። ገብቶ በፈረስ ላይ ሆኖ እንዳለ ከነፈረሳቸው ከነሰራዊቱ ሂዶ ሲገባ የነበረው ቪዲዮ ነው። እሱን ቀርጸ ማለት ነው። ሰው እንዲያውም ይጠራጠራሉ። በኋላ ሌላ ነገር እንትን እንዳንል እውነት ይሄ ሰውዬ ምናምን ምናምን የሚል ነገር ያወራሉ ማለት ነው። ገባ። ቅማንቶች ያሉት ትክክል ነበረ። መርቶ ያገባው ይሄ ነው። መርቶ ይዞ ስለገባ ነው። ሂዶ ገባ። በታች ሲመጡ ሂዶ ገባ፣ እጅ ሰጠ። ከዛ በኋላ ተስማማ። መርቶ ይዞ ጎንደር ድረስ አስገባቸው ማለት ነው። ከዛ በኋላ በምን ሞራሉ ነው ጣሊያን የሚዋጋው? አሞራው ውብነህ፣ አሞራው ውብነህ ማለት ነው። በራሪው ውብነህ እንዴት ሆኖ ነው ጣሊያን ሊዋጋ የሚችለው? ስለዚህ እንደሰማችሁት ነው። ይሄ ቃል በቃል ነው፣ እሱ ነው፣ እኔ አይደለሁም ያልኩት፣ ጣሊያኑ ነው ራሱ ባንዳ ዲ ውብነህ ተሰማ ያለው ማለት እንደሰማችሁት ማለት ነው። ስለዚህ አሞራው ውብነህ በዚህ መንገድ ነው ባንዳነቱን የሚያውቁት። ቅማንቶች ይሄን አሳምረው ያውቃሉ። አንዳንዴ አርበኛ ለመምሰል ይጥራል። ዋና ግን የባንዳነት ስራ ነው የሚሰራው ማለት ነው። የባንዳነት ስራ ነው የሚሰራው እንጂ እንደዛ አይደለም። ቅድም ያልኳችሁ ካምቦ የሚባለው ቦታ የነበረ ጣሊያን እንደገና ምን አለ? አሞራው ውብነህ ይዞ መጣና ቅማንቶቹ በፍጹም በፍጹም አያስቀምጧችሁም፣ ይህን ህዝብ መጨፍለቅ አለባችሁ በደንብ አድርጋችሁ፣ ካላደረጋችሁት ኃይለኛ ተዋጊ ነው ያጠፋችኋል ብሎ ካምቦ ቅድም ያልኳቸው በጭጋሆና በቆልማሜ መካከል ካምቦ የሚባለው ቦታ እንዲቀመጡ አድርጎ፣ ካምፕ ማለት ነው በጣሊያንኛ፣ እዛ ቦታ እንዲቀመጥ አድርጓል። ጣሊያን ብዙ ጣሊያን መጥቶ ሰፈረ እዛ ካምፕ ሰርቶ ማለት ነው። ቅማንትን እየሄደ ቤቱን ያቃጥላል፣ ይተኩሳል ማለት ነው። Then ከዛ በኋላ ምንድን ነው ያደረገው ቅማንቱ? ቀስ በቀስ በተናጠል ውሃው ላይ እየጠበቀ ልብስ ሲያጥብ፣ ሲጠጣ፣ ምን ውሃ ሲቀዳ እያለ እየገደለ እየገደለ መጨረሻ ላይ ካምፑን demolish አደረገው። ተዋግቶ አሸነፈው፣ ደመሰሰው። እዛ በኋላ የለም፣ እዛ የቅማንት ምድር አልተቀመጠም በዛኛው በኩል ማለት ነው። So በእንደዚህ አይነት ነገር ነው የሄደው ማለት ነው። So ጣሊያን ጎንደር የገባው በኤርትራ በወልቃይት በኩል በዚህ ሰውዬ በዚህ በአርበኛችሁ በኩል ማለት ነው። ይሄኛ አርበኛ የምትሉት በሱ በኩል ተመርቶ እንደመጣ ማወቅ ትችላላችሁ። ይኸው እድሜ ለጣሊያን መዝግቦ ይዟል።
Come quando cattura la pericolosa banda di Ubenè Tessema, uno dei principali capi della guerriglia del Negus.
በዛ በኩል ነው የገባው ማለት ነው። So ቅማንት የእኛ አርበኛ ነው ብሎ የእኛ አርበኛ ነው አሞራው ውብነህ በቃ አርበኛ ነው ተብሎ ስለሚታሰብ ማለት ነው። ጣሊያን ሳይመጣ እንደዛ ስለሚታሰብ ስላመኑት ነው ዝም ያሉት አልፎ ሲሄድ እንጂ አብረው ከጣሊያን ጋር የጨመደዱት ነበር እየመራ መምጣቱን ቢያውቁ ኑሮ። እንደዛ አድርገው ግን ማዕከላችን ጎንደር ከተማ ገብቶ ጣሊያን ተቆጣጠረ ማለት ነው። ራሱን ከተማው የራሱ አደረገው። ይህን ያደረጉት። ይህን ሚስጥር ደግሞ የሚያውቀው ደጋግሜ እንዳልኳችሁ ቅማንት ብቻ ነው። Then ከዚህ በኋላ ይህንን ሚስጥር ለመደበቅ መቼም ያው ባንዳ አርበኛነት ስለሚጠላ ማለት ነው። ቅማንት ሀቀኛ ህዝብ ነው። ለማንም እንትን አያዳላም። በዛ ምክንያት ግን ይሄኛው ስለታወቀበት ያደረገው ስራ በጣም ብዙ ነበረ። ኃይለሥላሴ እንግዲህ ከእንግሊዝ በኩል ከእንግሊዝ ተነስቶ Anglo Egyptian Sudan የሚባል አለ። ወደ የእንግሊዝ ሱዳን እንግሊዝና ግብፅ በጋራ ሆነው የሚቆጣጠሩት ቦታ የነበረ ማለት ነው። የእሱ ወደ ሱዳን መጣ ማለት ነው። ሱዳን መጥቶ ሱፉ አካባቢ ተቀምጦ ጠርቶ አስጠርቶ ለራስ ውብነህ ደብዳቤ ጽፎ ላከለት ማለት ነው። ሰጠው ማለት ነው። No፣ ራስ ውብነህ ሂዶ ሱፍዋ ድረስ ሂዶ ከንጉሱ ጋር ተገናኘ። ስለዚህ እኔ በዚህ ልንመጣ ነኝ፣ በዚህ ልገባ ነኝ፣ በዚህ በአርማጭሆ በኩል አድርጌ በጎንደር አድርጌ ነው ወደ አዲስ አበባ የሚሄደው። ልገባ ስለሆነ ምን ትላላችሁ? ነገሮችን አዘጋጁልን አሉ። Then ይህንን ነገር አመጣና አሞራው ውብነህ ህዝብ ተሰበሰበ። ማሂል ላይ የአማራ አርበኞች፣ የቅማንት አርበኞች በአንድ ላይ ተሰባሰቡ፣ ሁሉም ማለት ነው። እዚህ ውስጥ ደግሞ ባንዳ የሆኑ ሰዎችም ነበሩ የተወሰኑ ማለት ነው። እንደ ቢትወደድ ማን ነው የሚባል አንድ ሰው አለ። እሱን በኋላ አነሳላችኋለሁ። እሱና እነ ራስ ውብነህም ባሉበት ነው ውይይት የተደረገው። ከባድ ውይይት ተደረገ፣ ምን እናደርግ ተብሎ። ስለዚህ አብዛኛው ህዝቡ ምንድን ነው ያለው? የተሰበሰበው ማሂል ላይ የተሰበሰበው አብዛኛው አርበኛ ምን አለ? No, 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 no፣ ክዶን ሄዷል ይሄ ሰውዬ፣ ጥሎን ነው የፈረጠጠው። ጥሎ የፈረጠጠን ኃይለ ሥላሴ ፈቅደን ልናስገባው አንችልም አሁን በዚህ። ስለዚህ እሱ ክዶናል፣ ለባንዳም ለጣሊያንም ሰጥቶን ነው የሄደ፣ ለመከራ ጥሎን ነው የሄደ። እንዴት ንጉስ ሊሆን ይችላል ተመልሶ? እኛ የራሳችን ንጉስ ነው ማንገስ ያለብን፣ እሱ ተመልሶ አይነግስም የሚል ድምዳሜ ላይ ተደረሰ። ሁሉም በህዝብ ብልጫ ሲወስን ውሳኔውን መቃወም አልቻሉም፣ በጋራ የተወሰነውን ማለት ነው። ሌሎቹ ማለት ነው። ያ ቢተወደድ ማን ነው የሚባል አንድ ገልጽላችኋለሁ። ቢተወደድ የሚባል ሰውዬ፣ ያ ቢተወደድ አዳነ የሚባል ሌላ ባንዳ ነበረ። ይሄም ግን ከህዝቡ ጋር ሆነ። ይሄ okay፣ ከህዝቡ ጋር የህዝቡን ውሳኔ የ majority ውን ውሳኔ ተቀበለ። ራስ አሞራው ውብነህ እያቅማማ ነበረ። መጀመሪያ ጉዳዩን ይዞ ሲመጣ እንዴት ነው ኃይለ ሥላሴ ለአንተ መልእክት የሚልከው? አንተ እኮ ባንዳ ነህ። እንዴት ለባንዳ ሰጠ? አንተ መርተህ ጣሊያንን ያገባ በሙሴ ባን በኩል አታለህን፣ እኔ አሞራው ውብነህ ነኝ የኔ ጦር ነው ብለህ አታለህን ካለፍክ ጎንደርን እንዲቆጣጠሩ ካረክ በኋላ አንተ አሁን ምን ሞራል አለህና ነው ይሄን የምታደርገው ብለው ጠየቁት ማለት ነው። አይ እኔ አላደረግኩም ምናምን ብሎ አጭበረበረ። ዞሮ ዞሮ ግን ባንዳ መሆኑን ሁሉም ያውቃሉ ማለት ነው። በዚህ መንገድ ውሳኔ ተወሰነ። አርበኞች አናስገባም አሉ ማለት ነው። የተሰበሰበው በሙሉ ኃይለ ሥላሴ ክዶናል፣ የኢትዮጵያ ንጉሥ አይሆንም፣ ሌላ ንጉሥ እንሾማለን ብሎም ወሰነ ማለት ነው። ሀገርን ለባንዳና ለጣሊያን ጥሎ የከዳ ፈርጣጭ ነው፣ እንዴት አድርጎ ይመራናል ይሄ? በዚህ ከመጣ ግን እንዋጋለን፣ በፍጹም አይገባትም አለው። አሁን አሞራው ውብነህ ይህን ጊዜ ስብሰባው ካለቀ በኋላ ምን አደረገ? ለእሱ ታማኝ ናቸው የሚላቸው ነው ዘመዶቹ ምናምን ሰብስበው ወደ ሱፍ ውሃ ሄደ። ሂዶ ለኃይለ ሥላሴ ሪፖርት አደረገ። አቃጠረ ማለት ነው። አቃጠረ። በጣም በሚገርም ሁኔታ ነገር ሰራ ማለት ነው። ምንድን ነው ያለው? ልብ በሉ። ይሄን ውሳኔ የወሰነው የአማራም የቅማንትም አርበኞች በአንድ ላይ ቁጭ ብለው ነው የወሰኑት። ቅማንት ብቻ አይደለም የወሰነው፣ የቅማንትም የአማራም አርበኞች በአንድ ላይ ሆኖ ነው የወሰኑት። ይሄ ውብነህ ተሰማ የሚባል ሰውዬ ባለበት ማለት ነው። ቢተወደድ አዳነም ባለበት ማለት ነው። ቅድም እንደነገርኳችሁ ቢተወደድ አዳነ ከህዝቡ ጋር ሆነ ከ majority ው። ይሄኛው ግን እያቅማማ ነበረ። ሂዶ ተናገረ። ምንድን ነው ያለው መሰላችሁ? በጋራ የተወሰነው ውሳኔ ቅማንቶች አናስገባም ብለዋል ሲል ተናገረ። ጎንደርን እንደ ቀለበት ከቦ የያዘ አውሬ ህዝብ ቅማንት የሚባል አለ። ምሽግ ሰርቶ ቆፍሮ ሊገጥማችሁ ነው፣ በዚህ ማለፍ አትችሉም አላቸው። አያችሁ ምን እንዳደረገ? ራስ አሞራው ውብነህ፣ በራሪው ውብነህ አንድ ቦታ ተነስቶ ሲፈረጥጥ የሚውለው የሚያድረው ሰውዬ ማለት ነው። ሂዶ ነገር ሰራ። ለምን? ባንዳነቱ ይታወቃል። የባንዳነቱን ነው የሰራው። ባንዳ ምን ጊዜም እውነተኞችን መካድ ነው፣ አርበኞችን መካድ ነው፣ ከጠላት ጋር መሰለፍ ነው። ከመጣው ባለስልጣን ጋር እየተጠጋ እውነተኞችን መግደል ማሳደድ ነው ባንዳ፣ ሌላ ስራ ስለሌለው ማለት ነው። ይህን አደረገ ማለት ነው። ይህን አደረገ። ከዚህ በኋላ ኃይለ ሥላሴ በየት በኩል ሄደ? በማንኩሽ በታች በጎጃም በኩል ማለት ነው። በመተከል በኩል አድርጎ አልፎ ወደ እንትን ገባ ማለት ነው። አሞራ ውብነህም ሂዶ አዲስ አበባ ድረስ ሂዶ ተሸለመ። በዚህ እንትኑ ማለት ነው፣ በማሽሟጠጡ ማለት ነው። So ምን አለው ኃይለ ሥላሴ? ምንድን ነው ያለው? ሂዱና ቅማንት ያላችሁትን ህዝብ ከነመፈጠሩ አጥፉት አለው። አጥፉት፣ በቻላችሁት መንገድ ሁሉ አጥፉት አለ። የሚያስፈልጋችሁን እናደርግላችኋለን፣ መሳሪያ ምናምን እንሰጣችኋለን፣ ጥይት ምናምን ችግር የለም በሉት ተባለ። አሞራው ውብነህ የሚባል ሰውዬ ይሄን ይዞ መጥቶ ማለት ነው። ጣሊያን ጎንደር ጀግኖች አርበኞች አባረውት እስከ ትግራይ ድረስ ነው ቅማንቶች የዘመቱት። በነገራችን ላይ ጣሊያን ሲፈረጥጥ እስከ ትግራይ ድረስ ተዋግተው እስከ ትግራይ ድረስ አባረው የተዋጉት ማለት ነው። ከዛ በኋላ ተመልሶ ከንጉሱ በተሰጠው ተልእኮ መሰረት ቅማንት መጨፍጨፍ ጀመረ ማለት ነው። ቅማንት መጨፍጨፍ ጀመረ። የጃኒ ፋንቀራ ቅማንትን በዚህ በአዲስ ጌ በኩል ያሉትን፣ በገንበራ በኩል፣ በጥባጋ፣ በዳዚሆን በኩል ከባድ የሆነ ጭፍጨፋን ፈጸመ። በቻለው ሙሉ ማለት ነው። በቻለው ሁሉ በሺዎች የሚቆጠሩ መንደሮች ተቃጠሉ። በዛ ጊዜ አስቡት፣ በዛ ጊዜ የነበረ የህዝብ ቁጥር ከ1000 በላይ ቤት ተቃጠለ። የተዘረፈው የቁም እንስሳትም አስቡት፣ የተገደለው ሰው ማለት ነው። ከዚህ በኋላ ቅማንቶች ለምን ዝም ብለን እንሞታለን ብለው መዋጋት ጀመሩ፣ መዋጋት ጀመሩ። እንዲያውም በእጥፍ መግደል ጀመሩ። አሞራው ውብነህና የሱ እንትኖቹ ተከታዮቹ አንድ ሲገድሉ እነሱ አራት አምስት መግደል ጀመሩ። ሌላም 20ም ከገደሉ እነሱ 100 መግደል ጀመሩ። 10 ከብት ከዘረፈ 100 ከብት ይዘው ይመጣሉ። ሌላ ቦታ መሄጃ የላቸው፣ ምንም ምርጫ የለህም እንደዛ በጭካኔ ካልተዋጋህ በስተቀር። ከዛ በኋላ ይሄ ነገር እንትን አልሆንም ማለት አቆመ፣ አልቻለም። ከዛ በኋላ ነገር ግን በጥባጋ በኩል ከባድ ጭፍጨፋ ፈጽሟል። ከባድ ዝርፊያ፣ ንብረት ዝርፊያ፣ ውድመት ምናምን ፈጽሟል። በጃኒ ፋንቀራ በኩልም እንደዚሁ ፈጽሟል። ሌሎችም በደንብ አድርገው ተዋጉ። ከዛ በኋላ ነው እንግዲህ አርበኞቹ የሚመጡት ማለት ነው። አርበኞቹ ጀግና ጀግና አርበኞች የተነሱት ልክ እንደነ በለጠ አብተው ወይም ጉመድ በልጤ፣ ተኮላ እንየው፣ አየልኝ ዘገየ፣ ፀሐይ ውብነህ፣ አራጋው ጌታሁን፣ ወንዲፍራ ሞላ፣ እነዚህ አሁን የምናስታውሳቸው በጣም ብዙ አርበኞች አሉ በየአካባቢው ማለት ነው። እነዚህ የዛ ጊዜ የተነሱ ነው። አሞራው ውብነህን የአሞራው ውብነህ ጦርነት ነው የሚባለው በዛ ጊዜ ቅማንት ላይ ሲፈጸም የነበረው። ይህን ለመከላከል በርካታ ቅማንቶች ተነስተው ሲዋጉ ኑረዋል ማለት ነው። መጨረሻ ላይ ምን አደረጉ ቅማንቶች? አራት ቄሶችንና ሌሎች ትልቅ ባላባቶችን አውጣተው ወደ አዲስ አበባ ላኩ። አዲስ አበባ ሄደው ንጉሱ ደረሱና አቤት አሉ። ንጉሱ ሆይ፣ ሺህ ዓመት ይንገሱ፣ ምን አድርገን ነው ከጣሊያን ጋር 6 ዓመት 5 ዓመት ስንዋጋ ኖርን። ቤታችን ሲቃጠል፣ ንብረታችን ሲዘረፍ፣ ሴቶቻችን ሲደፈሩ በጣሊያን ይሄ ሁሉ ስንታገል በአርበኝነት ኖርን። ዛሬ ምን አድርገን ነው አሞራ ውብነህን ልከው የሚያስጨፈጭፉን አሉ። አሞራ ውብነህን እኔ እንደዛ አላልኩትም። እኔ ቅማንቶቹን ወደ አማራነት ቀይሩ፣ ቋንቋቸውን አጥፉ፣ አማርኛ አስተምሯቸው፣ ሃይማኖታቸውን ቀይሩ ነው ያልኩት እንጂ ግደልና ጦርነት አላልኩም ይሉና ይናገራሉ። እኛ ተጨፈጨፍን፣ ይሄን ያክል ንብረት ወደመ፣ ይሄን ያክል ሰው ተገደለ፣ አሁንም ይኸው ጦርነት አለ፣ ቤቶቻችን ተቃጠሏል። አሞራ ውብነህ የሚባል ሰው አስጠርተው 2 ዓመት በግዞት አስቀምጫለሁ። እኔ እንደዛ አድርግ ነው ያልኩ፣ እኔ እንደዚህ አድርግ ተጋዋቸው፣ በምን በምን አጥፉ ነው ያልኩ ብለው እዛው ክዶ ማለት ነው። ያው ሌባ አይደል ኃይለ ሥላሴ ሞላጫ ሌባ፣ እንደዛ ብሎ ክዶ አሞራ ውብነህ 2 ዓመት በግዞት አስሬያለሁ የሚል ፍርድ፣ የለበጣ ፍርድ ተፈረደ ማለት ነው። እንደዚህ አድርገው ለማስተካከል ሞከረ። ግን ኃይለ ሥላሴ ብልጣ ብልጥ ነውና ሌላ ነገር ነው ያደረገው ማለት ነው። ሌላ ነገር አሁን ኃይለ ሥላሴ በባንዳ በኩል ያስጨፈጨፈውን ሲሰራ የነበረውን መልኩን ቀይሮ በሌላ መንገድ የሄደበትን ደግሞ አነሳላችኋለሁ። ኃይለ ሥላሴ ቅማንትን በፋርጣውና በዛው በጎንደር ከባቢ በነበረ ባንዳ እንዴት አድርገው እንዳስጨፈጨፉት ነው አሁን የምነግራቸው ማለት ነው። እንትን ችግር ውስጥ እንዳስገቡት ጦርነቱን ከሚጨበጥ የሚታይ ጦርነት ማለት ነው። ከጦር መሳሪያ ጦርነት ወጥቶ የመንፈሳዊ ጦርነት፣ የሃይማኖት ጦርነት ነገር ተጀመረ ማለት ነው። ጦርነቱ መልኩን ቀየረ ማለት ነው። መልኩን የቀየረው እንዴት ነው? ምን አደረገ መሰላችሁ? ቤተ ክርስቲያን ቅማንት ላይ እንድትዘምት ተደረገ። ህዝቡ ቅማንት ላይ ጥላቻ እንዲዘራ ተደረገ። ለቅማንት እንዲሰደብ እንዲዋረድ ማለት ነው። ፍጹም ማለት ነው። አለበለዚያ አይጠፋም። በጦርነት ሞክረነዋል፣ አልጠፋም፣ አይጠፋም። ስለዚህ ምን እናድርግ? በተለያየ ማህበራዊ ማሸማቀቂያዎች ማለት ነው፣ ማህበራዊ እንትኖቹ ማግለያ ዘዴዎችን ተጠቅመን እናጥፋው ተባለ። Then የተደረገው ነገር ብታዩ በጣም በጣም ይዘገንናችኋል። ቅማንተኛ የሚናገር ፍርድ ቤት ላይ ቆሞ፣ እንግዲህ ቅማንት አፍ መፍቻው ነው። ቅማንት ጭልጋ ላይ አይከል ከተማ ላይ ፍርድ ቤት ቀርቦ አንድ ቅማንት ያው የሆነ ችግር ሲኖረው ቃል መግለጽ ሳይችል ሲቀር በአፍ መፍቻ ቋንቋ በቅማንተኛ ይናገራል። ፍርድ ቤት በመድፈር ተብሎ 15 ጠገራ ብር ተቀጠረ። 15 ብር፣ 15 ጠገራ ብር በኃይለ ሥላሴ ዘመን ይሄ ተቀጣ። ልብ በሉ፣ ቅማንተኛ ስለተናገረ ማለት ነው። ቅማንተኛ ተቀይረሃል ተብሎ ተጠምቆ ቅማንተኛ የተናገረ ሃይማኖቱን እንደገና ጣለ ተብሎ አዲስ ጥምቀት ይካሄድለታል። አዲስ እንደገና ማለት ነው። ማሸማቀቂያ ምን የማይደረግ ነገር የለውም። የወፍ ቋንቋ ነው፣ የሰይጣን ቋንቋ ነው የሚሉትን አምጥተው ጭነው ማለት ነው። ሰው የስነ ልቦና ጦርነት ተጧጥፎ ቀጠለበት ማለት ነው። ይሄ ዘር ማጥፋት እኮ ነው። ሌላው ማለት በማይታይ መሳሪያ ማለት በማይታይ መሳሪያ። በጣም በሚገርም ሁኔታ ቅማንቶች የታጠቡበትን፣ ይሄ ያልተጠመቁ ቅማንቶች የታጠቡበትን ወንዝ ተሰብስበው ታቦት፣ ጽላት፣ አሚን፣ ያው ታቦትና ጽላት አንድ ነው። መጾረ መስቀል የሚባል ነገር ቃጭል ምናምን ይዘው እያቃጨሉ ወደ ወንዙ ሂደው ህዝብ አስከትለው ይባርካሉ ወንዙን። ቅማንት አረከሰው ብለው ወንዙ ረክሷል፣ ረክሶብናል ብለው እንደዛ ያደርጋሉ ማለት ነው። ይህን ሁሉ እየሰሩ ነው የመጡት። በጣም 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 በሚገርም ሁኔታ እንዲሳደድ፣ በድብቅ የሚገደሉት አርበኞች እንዲገደሉ ተደረገ ማለት ነው። ጎንደር ከተማ ውስጥ ቅማንት እንዳይገባ እንዳይገባ ተባለ። ቤተ መንግስት እንትን municipality ማዘጋጃ ቤት የሚባለው ማን የተቆጣጠረው? ባንዳ። ስለዚህ ጭራሽ ቅማንት እንዳይገባ ተደረገ። ከዛ በላይ ደግሞ እንደነገርኳችሁ ቅማንት ጅራት አለው ተባለ። ቅማንት ጅራት አለው፣ የእንጨት ፍሬ ነው፣ ከሬት ነው የመጣው፣ ከሬት ነው የተወለደው፣ እናቱ ሰሳ ነች፣ ምን ያላሉት ነገር አለ? እንዲህ እያሉ በማስወራት ከተማም የመጣ የሆነ ለገበያ የመጣ ቅማንት ቢሆን ይሰደባል፣ ይዋረዳል፣ ይሸማቀቃል። በቃ በህሊናው እንዲደማ ማለት ነው። ቅማንትነቱን ትቶ አማራ እንዲሆን ለማድረግ ማለት ኃይለ ሥላሴ ያላደረገው ነገር የለም። ከዛ ቀጥሎ ደግሞ በ1940ዎቹ መጨረሻ ገደማ ይመስለኛል ለአከ ማርያም የሚባል አገው አሰልጥኖ፣ መነኩሴ ነው እንግዲህ፣ አሰልጥኖ ወደ ቅማንት ምድር ላከው ከወታደሮቹ ጋር። አሳዶ እያባረረ ያጠምቃል ያልተጠመቀን ቅማንት አሳዶ ማለት ነው። ልብ በሉ፣ አባሮ ይዞ ማጥመቅ ማለት አባሮ ይዞ እንደ መድፈር ማለት ነው። አስገድዶ መድፈር እኮ ነው። ምንም በቃ ማታውቀውን ነገር እንዲጫነት ያደርጋል። እንዲህ እያደረጉ በመላው የቅማንት ምድር አሁን ባለበት ማለት የነበሩ ድግናዎቹ በሙሉ ቤተ ክርስቲያን ተሰራባቸው በግድ ማለት ነው። ቤተ ክርስቲያን ከሰሩ በኋላ ምንድን ነው ያደረጉት? ቅማንቱ ቢሰሩትም ሕገ ልቦናው ነው የሚያውቀው። ተጠመቀ ቢሉትም ሕገ ልቦናው ጋር ነው የሚሄደው። ይህን ሲያውቁ በተለያየ መንገድ ሞከሩ ሞከሩ፣ አልሆን ሲል ያ ቅድም እንደነገርኳችሁ መዝሙረ ዳዊት ምዕራፍ 16 የሚለው ሌላ ነው። እነሱ የተረጎሙት ልክ እንደ ጎንደር ቅማንት ላይጠመቅበት፣ ላይቆርብበት፣ ላይቀበርበት ቤተክርስቲያን ሲሰራ እንዲኖር ብለው ደግሞ ሰደቡት በመጽሐፍ ማለት አሸማቀቁት፣ አዋረዱት። ኃይለ ሥላሴ ይህን አደርጓል። ብዙ ብዙ ነገር ነው እንትን ያደረጉት። Then ቅማንተኛ እንዳይናገር even ቅማንት ሁነው ወደ ቅስና አምጥተው እንትን ያሏቸው ሰዎች ቅማንተኛ የሚናገርን ህዝብ እንዲያወግዙ ሁሉ አደረጉ። ይሄ ኋላ ቀር የቀረ ነገር ወዲሁ ምናምን አታርጉ፣ እንደዚህ ከሆነ ረክሳችኋል እያሉ ማለት ምን ማድረግ ነው? ቅማንትነትን ማዋረድ ማስጣል ማለት ነው። ብዙ ጥረት ነው ያደረገው ኃይለ ሥላሴ። ይህን ሁሉ በደል ፈጽሟል ማለት ነው። በጣም የሚያሳዝነው ደግሞ ምን እንደተደረገ ልንገራችሁ። ይሄ ጣሊያን ከፈረጠጠ በኋላ ጎንደር ከተማ በሙሉ የያዙት አንትኖቹ ባንዳዎችና የባንዳ ትውልድ በሙሉ ቦታውን መሬቱን፣ በተለይ ይሄ በጣውላ የተሰራ የጣሊያን ቤት ምናምን ለባንዳ ተሰጠ በሙሉ ማለት ነው። አርበኞች ንፍጣቸውን ላሱ ተባለው። ማንም አርበኛ ማዕረግ የተሰጠው ለማን ነው? ለባንዳ በሙሉ ማለት ነው። ማዕረግ የተሰጠው ለባንዳ ነው። አርበኛ ገሸሽ የተደረገች በፍጹም ማለት ነው። በጣም በሚገርም ሁኔታ እና አሞራው ውብነህ ማዕረግ ሲሰጣቸውና ጎንደር አምስት ስድስት ቤት ሲሰጣቸው ማለት ነው። ይሄ ቤት ሲሰጣቸው አርበኛ የነበሩት እነ በሪሁን ገረጌስ አልተሰጣቸውም። ምንም ነገር አልተሰጣቸው። ልክ እንደ ቅማንቱ ማለት ነው። የአማራም የሆኑ አርበኛ ከሆኑ አማራ ነን የሚሉ ማለት ነው። አርበኛም የሆኑ የቅማንትም አርበኛ ምንም ነገር እንዳያገኝ ተደረገ ማለት ነው። ከዛ በላይ ደግሞ በጣም በጣም የሚያሳዝነው ቅማንትም የሆነ በዘሩ ቅማንት የሆነ ጎንደር ከተማ ቤት ሰርቶ እንዳይቀመጥ እንዳይገባ ተባለ። ቤት እንዳይሰራ መሬት እንዳይሰጠው ተባለ ማለት የቅማንቶች እጥፍ ድርብ የሚያደርገው ማለት ነው። በሪሁን ገረጌስ የሚባል አርበኛ ምን አደረገ መሰላችሁ? የአማራ ነው፣ አማራ ነኝ ነው የሚለው፣ በትውልዱ አማራ ነው። Okay፣ በራሱ ማለት ነው። ይሄን ነገር ሲያይ ማዕረጉም ሌላ ሲወስደው frustrate አደረገ እና አሞራው ውብነህ ሲሸለሙ ትላንት ባንዳ የነበሩት frustrate አደረገ። ይህን በደንብ አድርጎ አሳምሮ ያውቃል። ምንድን ነው ያደረገው? ጎንደር ላይ የኃይለ ሥላሴ መናፈሻ ተብሎ ጎሃ የሚባለው፣ አሁን ጎሃ ተራራ የሚባለው አሁን መዝናኛ ትልልቅ እንትን አለው ሆቴል ነገር ምናምን፣ እሱ ጋር ትልቅ እንትን ተሰርቶ ነበረ መናፈሻ ማለት ቱኩልስ ነበሩ እዛ ጋር ትንንሽ ጎጆዎቹ ነው በደንብ የሚያምር መናፈሻ። እና በሪሁን ገረጌስ አንድ ቀን ሄዶ ሙሉ በሙሉ እነዚህ ቅማንቶች ትክክል ናቸው፣ ተክደናል ያሉት ትክክል ናቸው፣ እነሱ ብቻ ሳይሆን ይኸው እኔም ተክጃለሁ፣ ስልጣንና ምናምን የሚሰጠው በሙሉ ለሌላ ነው፣ አርበኛ እውነተኛ ተካደ ብሎ በእሳት ማግዶት ሄደ። በእሳት ማግዶት ሄደ ማለት ነው። እና አሞራው ውብነህ ወይም ውብነህ ተሰማ ባንዳዎቹ ግን ጎንደር ከተማ ዘና ፏ ብለው ነበሩ። ትልልቅ መሬት ተሰጥቷቸው ልጆቻቸው ሁሉ የወረሱት ቤት ማለት ተሰጥቷቸው ከደቡብ ጎንደር የነበረም በሰሜን ጎንደር አካባቢ የነበሩ እነ እንትና እነ አያሌው ብሩ የሚመሩት ባንዳም ቢሆን በሙሉ ጎንደር ከተማን አጥለቅልቋት ቁጭ አለ ማለት ነው። ባንዳው በሙሉ ማለት ነው። እንዳያችሁት ብዙ ቪዲዮ አለ። የደቡብ ጎንደርን ባንዳነት የሚያሳይ በጣም ብዙ ቪዲዮዎች አሉ። በጣም ብዙ ባንዳዎች ሲገቡ የሚያሳይ ማለት ተቀርጾ ተቀርጾ አያሌው ብሩን በሉት ባንዳ ነው፣ ሌላውን በሉት ባንዳ ነው። በደቡብ ጎንደር የመጣው በሙሉ ባንዳ ነው። እዛ ገብቶ ጎንደርን ተቆጣጥሮት ቀረ ከዛ በኋላ ማለት ነው። አሁን በጣም የሚገርመው ደግሞ ሌላ ሴራ፣ እንግሊዞች የሰሩት ሴራ ልንገራችሁ። አርበኛ ወይንም ስለ ኢትዮጵያ እውነተኛ ተጋዳይ እንዳይሾም፣ ወደ ስልጣን እንዳይመጣ ለማድረግ እንግሊዝ በሴራ ምን አደረገ? መንግስቱ የኃይለ ሥላሴ መንግስት ሲደራጅ ወታደሩን የሚያደራጀው የነበረው እንግሊዝ ነው። Criteria ውን ያወጣው እሱ ነው። ምን አለ? Criteria ው ምንድን ነው የሚለው? ሁለት ቋንቋ የሚችል ነው አሉ ወታደር የሚሆነው። ምን ምን ሁለት ቋንቋ የሚችል ማን ነው? አሁን እንግዲህ አስቡት። ምን ምን ነው የፈለገው? አንድ ዓለም አቀፍ ቋንቋ የሚችል፣ ሌላ አንድ የውጭ ቋንቋ የሚችል፣ አንዱ የሀገር ቋንቋ የሚችል፣ ሁለት ቋንቋ የሚችል ተባለ። አንድ የውስጥ፣ አንድ የሀገር ውስጥ፣ የውጭና የሀገር ውስጥ። Okay። ስለዚህ ማን ነው አሁን የሚችለው? አርበኛ ነው። በጫካ ነው ሲዋጋ የነበረው። ለጣሊያን እንቁላል አልቀቀለ። እንቁላል ሲቀቅል እንቁላል ምናምኑ ባቤን ነው ምናምን እያለ ምንም እንትን አይናገርም። ከየት ያመጣል ጣሊያንኛ? ስለዚህ ጣሊያንኛ የተማረ ነው የውጭ ቋንቋ አለው የሚባለው። ማን ነው ይሄ? ባንዳ። You see፣ ባንዳ የጣሊያንን ቋንቋ ተማረ ማለት ነው። የጣሊያንን ቋንቋ የሚችለው ባንዳ ነው፣ ሌላ ማንም አይደለም። ስለዚህ ባንዳው በሙሉ ምን ሆነ? ወደ ኃይለ ሥላሴ መንግስት የመከላከያ ሰራዊቱ ሙሉ ገቡ ማለት። የመጀመሪያው ባንዳ የደቡብ ጎንደር ተወላጅ ነው። ማን ነው የሚባለው? ጄኔራል የሆነው ማለት ነው። የመጀመሪያው ጄኔራል ጎንደር፣ የደቡብ ጎንደር ባንዳ ማለት ነው። ይሄ ባንዳ ነው እንግዲህ ስልጣን የተሰጠው። ከዚህ በኋላ ይሄ ባንዳ ምንድን ነው የሚያደርገው? ማሳደድ። እነማንን? አርበኞችን። አርበኞች ለምንድን ናቸው? ለምንድን ነው? ምክንያቱም የእሱን ባንዳነት የሚያውቁት አርበኞች ናቸው። የእሱ ባንዳነት ፈሪነት እና ሯጭነት፣ ፈርጣጭነት የሚታወቀው አርበኛ ሲኖር ነው። ስለዚህ አርበኞች መጥፋት አለባቸው። By hook or crook እያሳደዱ የአርበኛን ዘር ማጥፋት ጀመሩ ማለት ነው። ቤት ንብረታቸውን መዝረፍ፣ ማሳደድ፣ መግደል፣ ዘራቸው ወደ ጎንደር እንዳይገባ ማድረግ፣ ይሄ ትልቅ ስራ ተሰራ። የገባውን በመርዝ መግደል ትልቅ ስራ የሰራ ማለት። ጎንደር የትኛውም አይነት ህዝብ ይሁን ከጣሊያን ወረራ በኋላ immediately ጎንደር የሰፈረው ባንዳ የነበረ ነው። ዘሩ ማንኛውም ይሁን ባንዳ የነበረ ነው የገባው። ባንዳነት በጣሊያንነት ሲያገለግል የነበረ ነው። ለምንድን ነው ባንዳ የሚያገለግለው? ለጣሊያን በታማኝነት እንዳገለገለው ሁሉ ለኃይለ ሥላሴም በታማኝነት ያገለግላል። ባንዳ በባህሪው ጉልበታሙ ከኃይለኛው ጋር መሰለፍ ነው። ስለዚህ አሁን ኃይለኛው ማን ነው? ንጉሱ፣ ንጉሰ ነገስት ኃይለ ሥላሴ አንበሳ ዘእምነገደ ይሁዳ ተብሎ አይደል? ከዚህ ጋር ተወተፈ ማለት ነው። ክብሩንና ሀሳቢውን የቀደመ ነገሩን ትቶ ማለት ነው። አርበኞቹ እዛ ፍዳቸውን እያዩ መከራቸውን እያዩ እሱ እንደፈለገ ሆነ ማለት ነው። So በዚህ መንገድ ጎንደር ከተማ ቅማንት የምትባል እንድትሳደድና እንዲጨፈጨፍ ብዙ ነገር ነው የተደረገው ማለት ነው። ቅማንቶች ላይ የተደረገ ሴራ በኃይለ ሥላሴ ማለት ነው። ሃይማኖትን ከማስቀየር ጀምረ፣ ከማሸማቀቅ ጀምረ፣ ጎንደር ከተማ እንዳይገባታል። ጎንደር ከተማ ቤት እንዲሰራ ቅማንት ገብቶ እንዲሰራ ያደረገው እኮ ደርግ ነው። መሬት ላራሹ የሚባል አዋጅ መጥቶ ማለት ነው። በዛ አዋጅ ነው። ያም ሆኖ የኃይለ ሥላሴ ባንዳነት ወጥተው ወደ ደርግ ኢሰፓ ገብተው ሰማያዊና ቡላ ዩኒፎርም፣ የኢሰፓ ዩኒፎርም እየለበሱ ቀይ ሽብር የሰሜን ጎንደርን ህዝብ ቅማንቱንና ሌላውን አማራውን የሰሜን ጎንደር ሲጨፈጭፍ የኖሩት እነ መላኩ ተፈራ፣ እነ ገዛኸኝ ወርቄ፣ እነ ጀነራል ተስፋዬ ናቸው። የፋርጣዎቹ ሰዎች ማለት ነው። አንድ የደቡብ ጎንደር ሰው በቀይ ሽብር አልተገደለም። አንድ ሰው ተገድሏል። የራሱም ዘመድ በሆነ በስህተት ማለት ነው። የመላኩ ተፈራ አንድ ዘመድ ሙቷል። ከዛ ውጭ ጎንደር ላይ አንድ የደቡብ ጎንደር ሰው በቀይ ሽብር አልተረሸነም። የተረሸነው ሰሜን ጎንደር የሚኖር ነው። ቀኝ ጎንደር ያለው ነው። ግራ ጎንደሬው ምንም አልሆነም። የቀኝ ጎንደር ህዝብ ግን ብዙ ፍዳውን አይቷል፣ ተገሏል፣ ተሰቃይቷል። ከደቡብ ጎንደር የሚስጥር ማህበር መስርተው ማለት ነው። ትልቅ ስራ የሰራው በሚገርም ሁኔታ ኃይለሥላሴ ይህንን የደቡብ ጎንደር እንትን አምጥተው ጎንደር ላይ ሲያስቀምጥ confidence የለውም። ቅማንቱ ያሸንፈኛል፣ የሰሜን ጎንደሩ አርበኛው ችግር ይጥልብኝ፣ ችግር ላይ ይጥለኛል። ስለዚህ ምን ማድረግ አለብኝ? የራሴ ተቋም ልመስረት ብሎ የፋርጣ ማህበር በድብቅ መሰረተ ማለት ነው። በ1957 ዓመተ ምህረት መሰረቱ። መላኩ ተፈራ ሲመራው ቆየ። በኋላ ተቀብሎ ከዛ እነ ገዛኸኝ ወርቄ አስከተሉት፣ እንትና እነ መንገሻ አድማሱ አስከተሉት። Still እስካሁን ይቀጥላል እሱ። እንዲያውም አሁን national wide ሆኖ አገሪቱን ሁሉ የሚያምሰው ይሄ ነው። ቤተ ክርስቲያን ዛሬ በትልቅ ስልጣን ይሄ ጳጳስ፣ ሊቀ ጳጳስ ምናምን የሚባለው ፓትርያርክ የሆኑ ፍዳቸውን የሚያስቆጥሩ እነዚህ ናቸው። ከመላኩ ተፈራ ጋር አብሮ የኢሰፓ ተልእኮ ይሳካል ምናምን ምናምን የሚል የነበረ፣ ኢትዮጵያ ትቅደም እያለ የሚጽፍ ፓትርያርክ የነበረ እና አባ መርቆሬዎስ የሚባል ሰውዬ ማለት ነው። እነዚህ በሙሉ ባንዳ ናቸው። ሽጉጥ አንጠልጥለው የነበሩ ግን ደግሞ ፓትርያርክነት የተሾሙ፣ በኋላ ደግሞ ያገኙትን ከመንገድ እንትን እያደረጉ ፓትርያርክ፣ ጳጳስ፣ አሜን፣ ጳጳስ፣ ሊቀ ጳጳስ፣ መነኩሴ እያደረጉ እየሾሙ በየቦታው ያስቀመጡ ማለት። ዛሬ ይኸው የጎንደር ህዝብ ፍዳውን ይቆጥራል። በዚህ የፋርጣ ማህበር በቤተ ክርስቲያኑ ተሰግስጎ፣ በፖለቲካው ተሰግስጎ፣ በምጣኔ ሀብት ተሰግስጎ ባዶ የጎንደር ህዝብ ማለት ነው። የሰሜን ጎንደር ህዝብ ባይተዋር፣ ቅማንት ብቻ አይደለም ሌላውም ማለት ነው። የሰሜን ጎንደር ህዝብ ተዋጊ ጦርነት መሳፍንትዬ ምናምን እነከሌ ኑ ተዋጉልን አርበኞች ምናምን እያለ ያቅራራል። ታች ከዚህ ከግራ ጎንደር እየመጣ እየመጣ እነ መሀሪ ምናምን ደግፈው ምናምን እየመጡ እያያ በለው በለው ይልሃል፣ ግጠም አለኝ ይልሃል። አንተ እውነት መስሎ ትገጥማለህ። እሱ ግን ወይ ማሲንቆን ይከረክርልሃል እንጂ መጥቶ አይዋጋም፣ አብሮ አይመጣም። ሲዘርፍ ግን ልቅም አድርጎ ይዘርፋል። አንተን አይሰጥም። አንተ 5 ሳንቲም እንድትበላ አያደርግም። ብዙ ጊዜ የሰሜን ጎንደሩ በድርቅናው በራሱ በቆሙ በሀቀኝነት የቆመ ሰው የቆመ ስለሆነ ከዝርፊያውም ከምንም የለበትም። እየዘረፉ ምንም እያሉ ስልጣኑንም ምኑንም እየያዙ structure ኡን ተቆጣጥረው የሚኖሩት እነዚህ ናቸው። በዚህ መንገድ ቅማንት ፍዳውን እየቆጠረ እስከ ዛሬ አለ። ዛሬ የቅማንት ጥያቄ እንዳይመለስ ጭራቸውን ቆልፈው የሚሰሩት የፋርጣ ማህበር አባላት ናቸው እና አመራሮቹ ማለት ነው። ጎንደር ዩኒቨርሲቲ ሙሉ በሙሉ ተቆጣጥረው ምን እንደሚያደርጉ ታውቃላችሁ። እዛ ዩኒቨርሲቲ የነበሩ ቅማንቶችን ልቅምቅም አድርገው አጥፍተው ማለት ነው፣ ወይ ደግሞ አንገታቸውን ሰብረው ጸጥ ብለው እንዲኖሩ አገልጋይ ብቻ ሆነው የተደረገበት ሁኔታ ማየት እንችላለን ማለት ነው። ስለዚህ በዚህ መንገድ ቅማንት ፍዳውን ቆጠረ ማለት ነው፣ በባንዳ እየተሳደደ ማለት ነው። በጣም የሚያሳዝነው ግን ምንድን ነው የተባለው? አሁን አንድ የእንግሊዝ ሰው የሆነ የጻፈው ነገር ነበር። አንድ የሆነ መጽሐፍ ጽፎ አቅርቦ አይቻለሁ። ከእንግሊዝ የመጡ ማለት ጄኔራሎቹ ወደ ጎንደር ለመግባት ቅማንት አላስገባን አለ። ቅማንት ተዋጋን፣ ቅማንት እንደዚህ ያደረገን ተገጠመን ይላሉ። ለምንድን ነው ሲሉ pro ጣሊያን ሆኖ ለጣሊያን አብሮ ነው የተዋጋን። አሞራው ውብነህ ሂዶ የእሱን ባንዳነት ለማን የሰጠው መሰላቸው? ለቅማንት። ምን አለ? ቅማንቱ ባንዳ ነው፣ ባንዳ የሆነ ቅማንት አላስገባም ብሏል ወደ ጎንደር ጣሊያን እንዳይደመሰስበት። ስለዚህ በዚህ አትምጡ፣ በሌላ ሄዷል። ጎንደር ላይ ጣሊያን 6 ዓመት ኖሯል። ይሄን ያደረገው ቅማንቱ ጠብቆ ነው፣ ቅማንቱ እየተዋጋ ነው ለጣሊያን ቆሞ ብለው ነው እንትን እየሰበኩ ማለት። ስለዚህ አሞራው ውብነህ ባንዳነት ተገልብጦ ለቅማንት ባንዳ ሆነ። አሁን ባንዳ የነበሩ ባንዳዎችና የባንዳ ልጆች፣ የእንቁላል ቀቃይ ልጆች ዛሬ በቅማንት ምድር ሂደው ቅማንትን ባንዳ ነበረ ብለው ሲናገሩ አያፍሩም። እነ ጀንበሩ አረጋ ምናምን የሚባለው የፋርጣ ባንዳዎች ማለት ነው። የባንዳ የልጅ ልጆችና ልጆች ዛሬ ቅማንት ባንዳ ነው ይለዋል። ይህን ህዝብ አስቡት፣ እንዴት አይነት መከራ ውስጥ አስገብተው እያሰቃዩት እንደሆነ። ስለዚህ የዛሬው ዝግጅት ዋና ዓላማ ምን እየተደረገ እንደሆነ፣ ቅማንት ላይ ምን ሲሰራ እንደመጣ፣ አሁን ላይ ያለው ሴራ እንዲሁ ዝም ብሎ ያለ ምንም መሰረት የመጣ እንዳልሆነ ታሪካዊ ዳራውን እንድትመለከቱት ነው። ከዛ በፊትም የነበረውን በአጠቃላይ ማለት ነው። የቅማንት ህዝብ እዚህ ጋር መረዳት ያለበትና ማሰብ ያለበት ማንም የሆነ ማንም፣ ማንም ወደ ስልጣን ይውጣ ማንም፣ ቅማንት ጠንክረህ እስካልታገልክ ድረስ ሊያጠፋ እንደሚሰራ ማወቅ አለብህ። ሊያጠፋ እንደሚሰራ ማለት ነው። የአማራ ልሂቃን የቅማንት ጥያቄ ከጀመረበት ጀምሮ still እስከ ዛሬ እየገደለ እያሳደደ ፍዳችን እያስቆጠረ ያለው ለዚህ ነው፣ ለማጥፋት ነው። ስለዚህ እንዳትጠፋ ቅማንቱ፣ አምነህም እዛ ጋሺ በጀ ብለህ አማራ ብትሆንም ትጠፋለህ፣ ባዶህን ትቀራለህ፣ ዜሮ ትሆናለህ ማለት ነው። ዝም ብለህ አልዋጋም ብለህ ዝም ብትልም መጥቶ ይጨፈጭፋል፣ ያጠፋል። ያለህ ምርጫ ምንድን ነው? ራስህን በሚገባ አደራጅተህ አካባቢ መጠበቅ። በአንዳንድ ሲመጣ እንደነ በለጠ አብተው እንደቀደሙት እንደነ ተኮላ እንየው፣ እንደነ አየልኝ ዘገየ፣ እንደነ ፀሐይ ጥሩነህ፣ እንደ አራጋው ጌታሁን፣ እንደነ ወንድፍራው ሞላ የመሳሰሉትና ሌሎች አርበኞች ሽንጥህን ገትረህ መታገል ነው። ህዝብህን መጠበቅ ነው። ራስን በራስ መታገል ነው። ይሄን ካላደረግክ ትበላለህ። ማንም ባንዳ ዛሬ ድረስ ሂደህ የትም ቦታ እየሄድክ እየተወሸቅ ቅማንትን እንዲተው አማራ እንዲሆን የምትታገል ባንዳ አታመልጥም። አንተ ተረኛው አንተ ነህ። የፈለገ ይሁን የፈለገ፣ እነዚህ ኃይሎች ቅማንት የሚሉትን አሁን ያለውን ቆርጭመው ሲጨርሱ የመጨረሻው የምትቆረጭመው አንተ ነህ። ከሰልፉ ነው በኋላ የምትሰለፈው ከግድያው ሰልፍ እንጂ ከፊት አለመሰለፍ ካልሆነ በስተቀር አታተርፍም። ባንዳ ማለት ነው። ተመርጠህ ተለቅመህ ትገደላለህ፣ አታመልጥም። ያለው ምርጫ ምንድን ነው? አንድ ሁነህ ታግለህ የቅማንትን ክልል ትመሰርትና ቅማንትነትን እንዲያብብ ማድረግ መስራት ብቻ ነው። ይህን ከማድረግ ውጭ በባንዳነት ተሰልፈህ ፍዳህን ብታይ አንደኛ ቅማንት አይጠፋም፣ የሚጠፋ አይደለም። እውነትን የያዘ ህዝብ ሊጠፋ ስለማይችል ማለት መከራው ሊጸና ይችላል። ግን ቅማንት በክልልነት ተደራጅቶ ራሱን በራሱ የሚያስተዳድርበት ጊዜ ቅርብ ነው፣ ሩቅ አይደለም። በፍጹም ሩቅ ሊሆን አይችልም። ስለዚህ ሁላችሁንም ሁሉም የቅማንት ልጅ በአንድ ነው መቆም ያለበት። ይሄ ዝም ብለህ ለሆድም ለከርስም ለምናምን ብለህ አንዳንዴ እኔ ግርም ይለኛል። ራሳቸው ብዙ ሀብት ያላቸው፣ ብዙ ንብረት ያላቸው፣ በእውቀት በምን ትልልቅ ደረጃ የደረሱ ቅማንቶች ምን ለማግኘት እንደሆነ አላውቅም፣ ከአማራ ልሂቃን ውስጥ ገብተው ጫማ ምናምን ይሄ ሶል ሆኖ ሲያገለግል ታያለህ። አማራ እኮ ተጠምቆ፣ ቅማንት እኮ ተጠምቆ አማራ ሆኗል ምናምን ይልሃል ወጥቶ ማለት ነው። አንድ የሆነን ህዝብ ለመለየት ነው ምናምን። የምን አንድ ነው ጎበዝ? አንድ ብንሆን ነው እንደ እየተመረጥን ስንገደል ይኖር ነው። እስኪ አባቶቻችሁን ተመልሳችሁ ጠይቋቸው ባንዳዎች ሆይ።
እስኪ ጠይቁ፣ ተመለሱና ወደ ኋላ ሄዳችሁ ቅማንት ተለይቶ በዘሩ ነው ሲሳደድ የኖረው። ከአክሱም ስርወ መንግስት ጀምሮ የሚሳደደው ማለት ነው። ከዛግዌ ስርወ መንግስት የነበረ ቦታዎችን ትቶ ማለት ነው። ቡግና፣ ላስታ፣ ላሊበላ የሚባሉ ቦታዎችን ተነጥቆ እየተሳደደ ጎንደር መጥቶ እንዲደበቅ ያደረጉት፣ ከሸዋ ከነበረው መሰረቱ ተናግቶ ጎንደር ከባቢ ብቻ እንዲወሸቅ ያደረገው ማለት ነው። ከጎጃም ከወሎ ተሳዶ እዛ እንዲወሸቅ ያደረገው ማለት ነው። ያውቋችኋል። ከጥንት ጀምሮ አንድ ሁነን አናቅም። ይሄ የጠፋ ቡድን ነው። እኛ የጠፋን አይደለንም። የነበረው ማንነት ይዘን የቀጠልንን፣ በድሮ ማንነት የቆምንን፣ በአዲሱ ማንነታቸው በ forged ኡ መቀጠል ይችላሉ። ምንም እንትን አይደለም፣ ችግር አይደለም ለኛ፣ መብታቸው ነው። ግን ይሄ በ forged የሚቆም ኃይል አንተን ካላጠፋ forged ነቱ ስለሚታወቅ አንተን ከመግደል አይመለስም። አንተንና ቤተሰቦችን ዘመዶችን ማለት። ስለዚህ መታገል አለብህ። ከህዝባችሁ ጎን ቁሙ። በፍጹም በፍጹም ምንም ነገር አታተርፉም። ከከርሳችሁ አልፋችሁ ህሊናችሁን ታደሙታላችሁ። ከርሳችሁ ሊሞላ ይችላል። ልጆቻችሁ ያፍርባችኋል። ታሪክ ደግሞ መመለሱ ስለማይቀር የምትሸማቀቁት እናንተ ናችሁ። ስለዚህ ከዚህ መጥፎ ነገር ተመለሱ። ከባንዳነትና በተቃራኒው ቆማችሁ ላልሆነ ስራ የቆማችሁ ሰዎች ብትመለሱ ይሻላችኋል። ከቅማንት ትግልና ከቅማንት ታጋዮች ጎን ቁሙ። ቅማንትና ቅማንትነት እንዲያብብ መታገል አለባችሁ። ቅማንትና ቅማንትነት ሲያብብ የኢትዮጵያ ትንሣኤ ራሱ በዛ ጊዜ ነው የሚመጣው። ይህን ማወቅ አለባችሁ። እየተመጻደቅኩ አይደለም፣ ትክክልም ስለሆነ ማለት ነው። ይህን ሀገር መስርቶ ኢትዮጵያ ብሎ መስርቶ የኖረ ቅማንትና አብረውት የኖሩ ካማውያን ህዝቦች ናቸው። ካማውያን ህዝቦች ናቸው። ይሄ የራሱን እያጠፋ እንትን ሄደ አገር እኮ ነው ሲያጠፋ የኖረው። ስልጣኔ እኮ ነው ያጠፋው። ኧረ ጃሎ፣ ኧረ መገን፣ ኧረ ጎራው እያለ እያቀራራ ምን ሊያመጣ ይመስላል? ኧረ ደኑ በለው ገዳይ እያለ እየፎከረ ማለት ነው። ደን ነው የሚወደው፣ ጎራውን ተራራውን ነው የሚወደው፣ ገዳይ ነው የሚለው። ምን ሊያመጣልህ ይችላል? ምን ስልጣኔ ሊያመጣልህ ይችላል? እስኪ ያመጣልህን ስልጣኔ ንገረን። የት አለ? ኢትዮጵያ ውስጥ ፊደል ተቀረጸ በሉት ቅማንት የፈጠረው ነው። ግዕዝ ምናምን የሚባለው ግዕዝ ከየት ነው የመጣው እንዴ? በህገ ኦሪት የቆሙ ቅማንቶች እኮ ነው የሚጠቀሙበት። ይህን ከየት እስኪ አምጡልኝ ሌላ መሰረቱን እስኪ ግዕዝ ከዚህ ከዚህ መጣ ብላችሁ አምጡና አስረዱን እስኪ። ከየት አለ? እነዛ ህዝቦች ናቸው ከቅማንተኛውና ከግዕዙ ጋር እያቀላቀሉ እንዲያም በራሳቸው የሚጸልዩበት ማለት ነው። በዛ የመጣ ነው። ከየት አመጣችሁት እናንተ? እነዚህ ናቸው ፊደሉን የቀረጹት። ከየት አመጣችሁት እናንተ? ዛሬ ዝም ብለህ መንጋ ስለሆንክ ብቻ እየተደቀደክ ምናምን በማድረግ የምትሸፍነው እውነት ይኖራል ብለህ ነው? No, no way, it's not time for that። አሁን ታሪክ ተቀይሯል። ዘመኑ ሌላ ነው። አንድ ግለሰብ እውነት እስከያዘ ድረስ ያርበደብዳችኋል። ምንም እንትን ስለሌላችሁ ማለት ነው። ቅማንት እንደነበራችሁ ማወቅ ከፈለጋችሁ የምትኖርበትን ቦታ ጠይቁት። ስምህ ማን ነው በሉት። ስምህ ማን ነው ጎንደር ሆይ በሉት። ጎንደር እባላለሁ ይላችኋል። ጎጃም ሂድና ጎጃም ሆይ ስምህ ማን ነው በሉት። ጎጃም እባላለሁ ይላል። ሸዋንም ጠይቁት፣ ሸዋ እባላለሁ። ወሎንም ጠይቁት፣ ወሎ ነኝ ይላል። ትግራይ ነኝ፣ ኤርትራ ነኝ ይላል። Okay፣ በምንኛ ቋንቋ ነው ስምህ የወጣ ብለህ ጠይቀው። አክሱም ሆይ ስምህ ማን ነው በሉት። በምንኛ ቋንቋ ነው ስምህ የወጣ በሉት። ይነግራችኋል። ቦታው ራሱ አኮሱም ማለት የውሃ ሹም ማለት ነው ይላል። በቃ ከዛ ምንኛ ነው የምትለው ቅማንተኛ ነው ይላል። ስለዚህ ይሄንን ማንም ሊክደው አይችልም። ፊት ለፊት የሚታገልና ይሄንን የሚከራከር ኃይል ካለ መጥቶ መከራከር ይችላል። ወይንም እኔን በግሌ ጋብዙኝ፣ እንከራከራቸዋለን እስከ መጨረሻው ማለት ነው። ያለንን መረጃ ይዘን እንመጣለን። ግን መረጃ ስለሌላችሁ እናንተ ፊት ለፊት ቀርባችሁ መከራከር አትፈልጉም። ብዙ ጊዜ በግሌ ራሱ ጋብዣችሁ አውቃለሁ። በቲክቶክም በምንም አትመጡም፣ በፍጹም አትመጡም። ምን ቁም ነገር የላችሁማ። ቅማንት አገው ነው የምትልም እዛ ሆነ አትመጣም። ከዚህ ጋር አትከራከርም። ይሄው በዚህ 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 ቅማንት አገው ነው አትልም። ግን ከጥንት ጀምሮ የከነዓንን ዘር በማጥፋት ላይ የተሰማራ ነጭ የቅማንትን የሕገ ኦሪትንም ሕገ ልቦናም የሚከተለውን የጥንቱን ሰፊውን ቅማንት አገው እያለ ነው የሚጠራ። ሲጽፍም አገው ብሎ ስልጽፍ ስለነበረ no, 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 no፣ እስኪ አምጣና አሳየን። እሱን በየት በኩል መጣ አገው? እስኪ አገውን ዝርያ ንገሩኝ። በዚህ በኩል አድርጎ ነው ከቅማንት descend አድርጎ ካልመጣ በስተቀር በየት በኩል ነው የመጣው? ንገሩን እስኪ። ልታመጡት ትችላላችሁ? በፍጹም የለም። ካለ አምጡትና ተከራከሩ። ራሳችሁ ናችሁ መቀጠል መብታችሁ ነው። እሱን የነካችሁ የለም። ማንንም አልነካንም። የአገውንም ህዝብ፣ የአማራንም ህዝብ፣ የማንም የትግራይን ህዝብ ቅማንት ያከብራል። ምንም ምንም ከህዝብ ጋር እንትን የለንም። Elite ኡ የምታስተላለፉት ማለት ነው። Elite ኦቹ የምታስተላለፉት ፖለቲካ ግን የወደቀ፣ የረከሰ፣ የዘቀጠ ፖለቲካ ነው። መስተካከል አለበት። ራስ በራሳችሁ ህዝቦች ነን ያሉትን ሆኖ ነው መቀጠል ያለባቸው። እየመጣችሁ አትኮርኩሩ። በቃ ቅማንትን ለማጥፋት ለምን ትጥራላችሁ? በቃ ቅማንት አይጠፋም እዚህ በኋላ፣ አልፎበታል። ቅማንት የሚጠፋበት ዘመን ያኔ ስልጣን በእጃችሁ በነበረበት ጊዜ እኛ ሳንሰለጥን ቴክኖሎጂ ሳይኖር እንደፈለገ ስታረጉ ሳንደፍራችሁ ማለት ነው። አሁን ተደፍራችኋል እኮ already። ምክንያቱም እናንተ በደብተራውም በምንም ጋኔን መሐሮሙ ልሳኖሙ ለሰብአ አገው እያላችሁ አመጣችሁ ማለት ነው። አምጥታችሁ ሞከራችሁ፣ አስፈራታችሁ። ለይኩን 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 እያለ ዝም አልናችሁ። No, no, no way, today we have the courage to stand against you። ምንም እንትን ልታደርጉት ስለማትችሉ ማለት ነው። ስለዚህ መላው የኢትዮጵያ ሕዝብ ይሄን እውነት መረዳት አለበት።
መላው የአማራ ሕዝብ ይህን እውነት መረዳት አለበት። ልሂቃኑ በላይ የጫነውን የድንቁርና መንፈስ ገፈ መጣል አለብህ። እንደዛ ካልሆነ ሰላም ልትወጣ አትችልም፣ ነፃ ልትወጣ አትችልም። ሌላውም ሕዝብ ብትሆን እንደዛ ነው። ከቅማንት ጋር በተያያዘ ሙተን እንገኛለን፣ ቅማንት ካልጠፋ፣ ቅማንት ከተነሳ እንጠፋለን የምትሉ ካላችሁ ከያዛችሁ የጥፋት ዛር ውጡና ከዛራችሁ ታከሙ። በቃ ከዛ በኋላ እውነተኛ ሁኑ ማለት ነው። በሃይማኖት ስም ተደብቃችሁ እንደፈለገ ዘረኝነትን ስትሰብኩ የኖራችሁ ጎጠኞች፣ በተለይ የደቡብ ጎንደር ጎጠኞች በፍጹም ከዚህ በኋላ እድሉ የላችሁም። ትሞክራላችሁ፣ አይሳካላችሁም። በፍጹም በፍጹም። It's not time for you today። እናንተ አልፋችኋል። በቃ once passed። ወደዛ ወደ ነበረው ቀድሞ የበላችሁት ምናምን ይበቃችኋል። እሱ አሁን እዚህ በኋላ መሄድ አትችሉም። ልትሞክሩት ትችላላችሁ፣ ግን አይሳካላችሁም። Impossible, impossible። የዛሬውን ዝግጅታችን በዚህ እንፈጽማለን። በሌላ ጊዜ ሌላ ዝግጅት ይዘንላችሁ እንመጣለን። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ደህና ቆዩ።